ከ14,000 በላይ ቤተ እስራኤላውያን በዛሬው ዕለት ግንቦት 16 1983 ነበር ወደ እስራኤል ያቀኑት። ያንን ታሪክ መለስ ብለን እናስታውሳችኋለን።
ጉዳዮቻችን ብለን ያነሳናቸውን ርዕሶች ጨምሮ ሌሎችን በርካታ ጉዳዮች እያነሳን ቆይታ እናደርጋለን። የቢዝነስ፣ ስፖርታዊ መረጃዎች፣ በዓለም አቀፍ መገናኛ ብዙኃን የተነሱ ወሳኝ ወሳኝ ጉዳዮችን እነዚህ ሁሉ ትከታተላላችሁ። አብሮነታችሁ ከኢትዮጵያ ቴሌቪዥን የጤና ይስጥልን ኢትዮጵያ መሰናዶ ጋር እንዲሆን በአክብሮት በድጋሚ እንጋብዛለን። ቀዳሚ የምናደርገው ደግሞ አጫጭር የሀገር ውስጥና የውጭ መረጃዎችን ነው። እነዚህን የሚያቀርብልን ባልደረባችን መሐመድ አልቃድር እዚህ ስቱዲዮ እየጠበቀን ነው።
እንደምን አድረሃል መሐመድ?
እንዴት አደራችሁ ማህሌትና ጌታቸው?
ይመስገን ደህና ነን።
መረጃዎችን ማቅረብ ትችላለህ።
አመሰግናለሁ። ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ እንደምን አድራችኋል? የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር መሐመድ አልቃድር ነኝ። በቅድሚያም የተቀናጀ የከተማ ግብርና በዘላቂነት በመጠቀም በምግብ ራስን ለመቻል ሊሰራ እንደሚገባ ተገለጸ። የጠቅላይ ሚኒስትር ጽሕፈት ቤት ለተለያዩ የህብረተሰብ ክፍሎች ተሞክሮ ማካፈልን ያለመ የማዕድ ማጋራትን አድርጓል። ለሁለተኛ ዙር በተደረገው ማዕድ ማጋራት ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ ከ200 በላይ የህብረተሰብ ክፍሎች ተሳትፈዋል። የጠቅላይ ሚኒስትር ጽሕፈት ቤትና የካቢኔት ጉዳዮች ተጠሪ ሚኒስትር አቶ ተፈሪ ፍቅሬ የማዕድ ማጋራቱ ዋና ዓላማ ተሞክሮን ማስፋት ነው ብለዋል። የማዕድ ማጋራቱ ላይ የተሳተፉ የማህበረሰብ ክፍሎች ልምዱን ማሳደግ ይገባልም ብለዋል። የወራቤ ዩኒቨርሲቲ ለአምስተኛ ዙር ከ3000 በላይ አዲስ የቅድመ መደበኛ ተማሪዎችን በመቀበል ላይ ይገኛል። ተማሪዎቹ የወራቤ ዩኒቨርሲቲ አመራሮችና ማህበረሰብ፣ የሃይማኖት አባቶች፣ የስልጤ ዞንና የወራቤ ከተማ አመራሮች እንዲሁም የከተማው ነዋሪዎች አቀባበል አድርገውላቸዋል። ኢቲቪ ያነጋገራቸው ተማሪዎች የተማሪ ወላጆች በቅርቡ የተከሰተውን ሁከትና ግርግር ተከትሎ በወራቤ ከተማ ሰላም እንደሌለ ተደርጎ በማህበራዊ ሚዲያዎች ይናፈስ የነበሩ መረጃዎች መሬት ላይ ካለው እውነታ የራቁ መሆናቸውን ገልጸዋል። በመርሃ ግብሩ ላይ ንግግር ያደረጉት የወራቤ ዩኒቨርሲቲ ፕሬዚዳንት ተወካይና የአካዳሚክ ምክትል ፕሬዚዳንት ዶክተር መሐመድ አወል ተማሪዎቹ በዩኒቨርሲቲ ቆይታቸው ይዘውት የመጡትን የመማር ዓላማ እንዲሳካ ዩኒቨርሲቲው አቅሙ በፈቀደው መጠን ሁሉንም አቅርቦት ማሟላቱን ገልጸዋል። የስልጤ ዞን ምክትል አስተዳዳሪ ሙርሰል አማን በበኩላቸው በቅርቡ ተከስቶ የነበረውን ሁከትና ግርግር የተለያዩ የእምነት ተከታዮች ለዘመናት ተከባብረውና በአንድነት የሚኖሩባትን ወራቤ ከተማን የማይወክል ነው ብለዋል። የአንድ ቀን ክስተት የስልጤ ሕዝብ መገለጫ ሊሆን እንደማይገባም ጠቁመዋል። ከውጭ ሩዋንዳ 1 ሚሊዮን ዶላር ዋጋ ያለው የአፍሪካ የቴክኖሎጂ ፈጠራ ማዕከልን እየገነባች ትገኛለች። ሩዋንዳ በቴክኖሎጂና ተያያዥ የዘርፉ መሰረተ ልማት ግንባታዋ በአፍሪካ ከግንባር ቀደም ሀገራት ተርታ የምትመደብ ስለመሆኗ ዘገባዎች ያመላክታሉ። በቅርቡ ቲምቡክቱ የተሰኘና የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ያሰናዳው የአፍሪካ ቴክኖሎጂ ፈጠራ ማዕከል ልትከፍት መሆኑም ተነግሯል። ሩዋንዳ ባለፉት 10 ዓመታት የቴክኖሎጂ ዘርፉን ለማዘመን የኢንዱስትሪውን ቁልፍ ሚና ተጫዋቾች መሳብ የቻለች ሲሆን ይህንን ማሻሻል የዲጂታል መሰረተ ልማት ዝርጋታና ምቹ ፖሊሲዎችን መፍጠሯን ተከትሎ የተመዘገበ ስለመሆኑ ተገልጿል። በአፍሪካ ዋነኛ የቴክኖሎጂ ማዕከል መሆን እንድትችልም ረድቷታል ነው የተባለው። የዘገባው ባለቤት አይ ጋምቢያ እንደገለጸው ሩዋንዳ የምትከፍተው የ1 ቢሊዮን የአሜሪካን ዶላር ወጪ ያለበት አፍሪካ የቴክኖሎጂ ፈጠራ ማዕከል ከሌሎች 8 አፍሪካ መሰል ማዕከላት ጋር በጋራ የሚንቀሳቀስ ስለመሆኑም ተጠቁሟል። በሩሲያና ዩክሬን ጦርነት ምክንያት በሰሜን አፍሪካ ቀጠና የሚገኙ ሶስት ሀገራት ከፍተኛ የአትክልት ዘይት እጥረት እንደገጠማቸው አስታወቁ። በሁለቱ ሀገራት የተከሰተው ጦርነት የአትክልት ዘይት እጥረት እንዳጋጠማቸው የገለጹት ቱኒዚያ፣ አልጄሪያና ሞሮኮን ጨምሮ በበርካታ የአፍሪካ ሀገራት ላይ ተጽዕኖ ማሳደሩ ነው የተገለጸው። ሀገራቱ የተከሰተውን የአትክልት ዘይት ችግር ለመፍታትና የምግብ ዋስትናን ለማረጋገጥ ሀገር በቀል መፍትሄ እንዲበጅም ጠይቀዋል። ሀገራቱ በቱኒዚያ ባካሄዱት ስብሰባ ተመራማሪዎች፣ አምራቾችና መንግስታት በጋራ በመስራት በዘይት ምርትና ምርታማነት ላይ ሊያሳድጉ እንደሚገባም አንስተዋል። የምዕራብ አፍሪካ ቀጠና ሀገራት ከውጭ ያስገቡት የነበረውን የምግብ ምርት በሀገር ውስጥ ለመተካት በትብብር እንደሚሰሩ ገልጸዋል ሲል የዘገበው CGTN ነው። ተመልካቾች፣ የሰዓቱ ዜናዎች እኒሁ ናቸው። ከቀሪ የጤና ይስጥልኝ ኢትዮጵያ ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ ተመኘሁ። ማህሌትና ግዛቸው መልካም ጊዜ ለእናንተም እንዲሆን ተመኘሁ። አመሰግናለሁ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው። ከኛ ጋር ስለሆናችሁ እናመሰግናችኋለን። አሁን ደግሞ መለስ ብለን በዛሬው ዕለት የተፈጸመ አንድ ታሪክ የምናስታውሳችሁ ሰዓት ላይ ደርሰናል። ግች እንደምታውቀው እንግዲህ እስራኤል ሀገር ከሆነች በኋላ ከተለያዩ ሀገራት ተበትነው የነበሩ በርካታ ዜጎቿን አሰባስባለች።
ቤተ እስራኤላውያን።
ኢትዮጵያ ውስጥ የነበሩ ቤተ እስራኤላውያንንም በሶስት ዘመቻዎች ወደ እስራኤል መውሰዷ ይታወሳል።
አዎ፣ ይሄ ክስተት ነው እንግዲህ በተለይ ግንቦት 16 ላይ በአበይትነት የተፈጠረ ተብሎ በታሪክ የተመዘገበው ሶስት ዘመቻዎች ነበሩ። ሶስተኛው ዘመቻ እንግዲህ ዘመቻ ሰለሞን ከአዲስ አበባ በቀጥታ ወደ እስራኤል በ35 ያክል አውሮፕላኖች 14 ሺህ ያክል ቤተ እስራኤላውያን የተጓጓዙበት ነበረ። ይሄ ዕለት ደግሞ ግንቦት 16 1983 እንደሆነ ታሪክ ያስረዳል። አዎ፣ ይህንን ጉዳይ ነው በዝርዝር የምናስቃኛቸው። ዕለቱን በታሪክ ጥንቅራችን በዚህ ላይ ያተኩራል። ወደ እሱ እንለፍ። ሳራ ሳህለስላሴ።
በኢትዮጵያ ከ1970ዎቹ እስከ 1983 ዓ.ም ድረስ በነበረው የእርስ በርስ ጦርነት ሳቢያ በርካታ ሕዝብ ለተለያዩ ችግሮች የተጋለጠበት ወቅት ነበር። ይህን ተከትሎም የእስራኤል መንግስት ቤተ እስራኤላውያንን ለመታደግ በሶስት የተለያዩ ዘመቻዎች ወደ እስራኤል እንዲጓዙ አድርጓል። ቤተ እስራኤላውያኑ በብዛት ከሚገኙበት ጎንደር ጨምሮም ከተለያዩ አካባቢዎች በመጀመሪያዎቹ የሙሴ ዘመቻና የጆሹዋ ዘመቻ ወደ ሱዳን አድካሚ የእግር ጉዞ ካደረጉ በኋላ ወደ እስራኤል እንዲሻገሩ ተደርገዋል። በእነዚህ ሁለት ዘመቻዎች ቤተ እስራኤላውያኑ የተስፋ ምድር ብለው ወደሚጠሯት እስራኤል ለመጓዝ ከፍተኛ መስዋዕትነትን መክፈላቸውንም ይወሳል።
የዛሬው ዕለት ግንቦት 16 ቀን 1983 ዓ.ም ም ለአንድ ቀን ከግማሽ ማለትም 36 ሰዓታትን የፈጀና ከአዲስ አበባ ወደ እስራኤል የተደረገ ሶስተኛው የጉዞ ዘመቻ ዘመቻ ሰለሞን የተካሄደበት ነው። 3 ሰዓት ተኩል የፈጀው የመጀመሪያ በረራም በኢትዮጵያ አየር መንገድ ቦይንግ 747 መከናወኑንም ታሪክ ያወሳል። በ35 አውሮፕላኖች 14325 ሰዎችን ለማጓጓዝ መቻሉንም ይነገራል። ታዲያ ዘመቻው በአጭር ጊዜ እንዲሳካም በወቅቱ በጆርጅ ደብሊው ቡሽ ትመራ የነበረችው አሜሪካ አስተዋጽኦ ከፍተኛ እንደነበረ የዘመቻው አስተባባሪ እስራኤላውያን ይመሰክራሉ።
ቀጥለናል ተመልካቾቻችን። አሁን ደግሞ ዓለም እንዴት ውላ አደረች፣ በዋና ዋና መገናኛ ብዙኃን እንዲሁም በማህበራዊ ሚዲያ ገጾች ምን አዳዲስ ነገሮች ተወሩ፣ ሰዎች በምን ጉዳዮች ላይ ተነጋገሩ የሚለውን ልንዳስስ እዚህ ሰዓት ላይ ደርሰናል። እንግዲህ ጌች፣ ዛሬ እኔ ጠዋት ማለዳ እዚህ ስንገባ የተመለከትኩት አንድ መረጃ ነበረ።
ምን ጉዳዮች አነሳሽ?
የዓለም የሙቀት መጨመር ሰዎችን ለእንቅልፍ ማጣት ምክንያት እየሆነ ነው የሚል አንድ መረጃ ወጥቶ ተመልክቻለሁኝ። TRT World ባወጣው መረጃ እንግዲህ የኮፐንሃገን ዩኒቨርሲቲ አንድ ጥናት ሰርቶ ነበረ። ወደ 68 በሚጠጉ ሀገራት በሚኖሩ 48 ሺህ ሰዎች ላይ ያደረገው ዳሰሳ ኮፐንሃገን ዩኒቨርሲቲ ሰዎች ከ44 እስከ 58 ሰዓታት የሚሆነውን የእንቅልፍ ጊዜያቸውን፣ በአመት ውስጥ ያለውን ማለት ነው፣ በአመት ውስጥ ከሚተኙት ከ44 እስከ 58 ሰዓታት የሚሆን የእንቅልፍ ጊዜያቸውን በሙቀት ምክንያት እያጡ መጥተዋል የሚል መረጃ ወጥቷል።
አዎ፣ እንደውም ኮፐንሃገን በተለይ የአየር ንብረት ለውጥ ስምምነትም የተደረገበትና ይሄ ጉባኤ የተደረገበት እንደሆነም በታሪክ የምናስታውሰው ነው። አሁን ላይ እንግዲህ የአየር ሁኔታው በጣም እየተቀየረ እንደሆነ ብዙዎች እየተናገሩ ነው።
በጣም
በሌላው ዓለም ያለው በተለይ የአየር ንብረት ለውጥ የፈጠረው ቀውስ በተለያየ መልክ እየተገለጸ ነው የሚለውን ነገር የተለያየ ህብረተሰብ ክፍል የሚጋራውም ይመስለኛል። አዲስ አበባ ራሱ ሙቀቱ በጣም ጨምሯል የሚለው ሰው ብዙ ነው።
አዎ፣ በጣም
በተለያዩ ቦታዎች ላይም እኛም ለስራ ጉዳይ ወደ ምስራቁ የሀገራችን ክፍል ሄደን ነበረ።
አዎ፣ ቅድም ስታነሳው ነበር እንደውም የድሬዳዋን በጣም ተቀይሯል አየሩ ይታወቃል።
ድሬዳዋ ሙቀቱ አዎ ሙቀቱ ከባድ ነው።
ድሬዳዋ ቀድሞም ሞቅ ያለ ከተማ እንደሆነ፣ ሙቀት ያለበት እንደሆነ፣ ግን አሁን ደግሞ በጣም እንደባሰበት አንተም ስትነግረን ነበረ።
አዎ እንግዲህ በተለይ ይሄ ሙቀት ምናልባት ከምን የመጣ ነው የሚለው ነገር ጥናት የሚፈልግ ቢሆንም የአየር ንብረት ለውጥን ጥያቄ ውስጥ ወይም ደግሞ ከባድ ቅርቃር ውስጥ የሚከቱ ፈታኝ ነገሮች ደግሞ በዓለም አቀፍ ደረጃ ሲከሰቱ እነዚህ ተጽዕኖ ደግሞ ዓለም አቀፋዊ ሊሆን እንደሚችል ይገመታል እና ይህንን እንደ መፍትሄ ሊወሰዱ የሚገባቸውን ነገሮች አሁንም ቢሆን አበክሮ መውሰድ እንደሚያስፈልግ ነው የምንረዳው።
አዎ እውነት ነው፣ እውነት ነው። ምን ተመለከትክ አንተ አዲስ ነገር?
ሌላው እንግዲህ በተለይ የኮሮና ቫይረስ በዓለም አቀፍ ስጋት ከሆነበት ጊዜ ጀምሮ በዓለም ላይ በጣም በርካታ ተጽዕኖ እንዳሳደረ ይታወቃል። አሁን ላይ ደግሞ በአዲስ መልክ የዝንጀሮ ፈንጣጣ እየተከሰተ እንደሆነና እንግሊዝን ጨምሮ በ11 ሀገራት ወደ 80 የሚደርሱ ሰዎች እንደተጠቁበት እየተገለጸ ነው የሚገኘው። እንግዲህ ዓለም ከዚህ ከኮሮና ቫይረስ ስጋት ሳታገግም ሌላ ደግሞ ስጋት መጥቶባታል።
አዲስ ስጋት ነው።
ምክንያቱም ዓለም አቀፋዊነቱ እንደመኖሩ መጠን በተለያየ ቦታ ሰዎች መንቀሳቀሳቸው አይቀርም። ስለዚህ እንደዚህ አይነት ተላላፊ የሆኑ ነገሮች ደግሞ ለሰዎች ስጋት መሆናቸው አይቀርምና ይሄ አንደኛው መነጋገሪያ ሆኖ አይቼዋለሁ።
እውነት ነው። በተለይ በአውሮፓ ሀገራት እንግዲህ የዝንጀሮ ፈንጣጣ በእጅጉ እየተስፋፋ እንደሆነ መረጃዎች እየወጡ ነው። ይጠብቀን ከዛ። ምክንያቱም በተለይ ለአፍሪካ ሀገራት፣ ዝቅተኛ ገቢ ላላቸው ሀገራት እንዲህ አይነቱ ዜና አስጊ ነው የሚሆነው፣ የመከላከል አቅማችን እጅግ ደካማ ስለሆነ።
አዎ እውነት ነው።
እንግዲህ በዚሁ ደግሞ ሰዓቱን ላለመሻማት ተመልካቾቻችን በቀጥታ ወደ ኦንላይን ባልደረባችን ማስተዋል ነው የምንወስዳችሁ።
አዎ
እሷ ሰፋ ያለውን መረጃ ይዛልን ትቀርባለች። እንደምን አደርሽ?
ሰላም አድሬያለሁ። እንደምን አደራችሁ?
ይመስገን። ማስተዋል፣ ምን ምን ጉዳዮችን ያዝሽ?
መልካም መልካም። እንግዲህ ከሀገር ውስጥ ነው የምንጀምረው። በትናንትናው ዕለት በበርካታ የማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ትኩረት የያዘው ጉዳይ በበቆጂ ከተማ በ1 ኩንታል የገብስ ዱቄት የተሰራው ግዙፉ ገንፎ ነበር። ይሄንንም በርካቶች ምስሉን ሲቀባበሉት የነበረ ጉዳይ ነው። እንግዲህ ይሄ ገንፎ በተለይ ደግሞ በፌስቲቫልነት ነው የቀረበው። ነገር ግን የፌስቲቫሉ ተሳታፊዎችም ከዚህ ገንፎ ተቋዳሽ መሆናቸው ነው የተነገረው። እንግዲህ በተለይ በ1 ኩንታል የገብስ ዱቄት እንዲሁም ደግሞ በ100 ሊትር ውሃ፣ በ10 ኪሎ ቅቤ፣ በ1 ኪሎ በርበሬና በ1 ኪሎ ጨው እንደተሰራ ነው የተነገረለት ከነ ዝርዝር መረጃው ማለት ነው።
ሁለተኛው የአርሲ አርሶ አደሮች ፌስቲቫል በአርሲ ዞን ተካሂዷል። ይህንን ምክንያት በማድረግ የተለያዩ የግብርና ውጤቶችም በፌስቲቫሉ ቀርበው ነበር። ከዚህ ውስጥ እንግዲህ በሀገሩ በበቆጂ በባህላዊ ምግብነቱ የሚታወቀው እንዲሁም በሀገራችን በትልቅነቱና በግዙፍነቱ አንደኛ ነው የተባለለት ይህ ገንፎ እንግዲህ ብዙዎችን ሲያነጋግር ነበረ። በርካቶችም እንደዚህ አይነት ነገሮች በተለይ በውጭው ዓለም ቢሆን በድንቃድንቅ መዝገብ ላይ ተመዝግቦ ለታሪክ ወይም ለትውልድ ይተላለፋል እንደ ታሪክነት ተቀምጦ፣ ነገር ግን ይህ አንድ የበዓሉ ድምቀት ሆኖ የቀረበው ገንፎ በብዙዎች ዘንድ ትኩረትን የያዘና ባህላችንንም የሚያስተዋውቅ አንድ መድረክ እንደሆነ ተደርጎ ብዙዎች ሲጋሩት የነበረ ጉዳይ ነው።
ገንፎ ማማሰሉ በጣም ከባድ ስራ ነው ጌጅ፣ በጣም ይከብዳልና 100 ኪሎ ዱቄት የሚያህል ገንፎ እንዴት ተማሰለ፣ እንዴት ተሰራ የሚለው ደግሞ በጣም ለእኔ የገረመኝ ነገር ነበር።
በጣም ብዙ ሰው
ትልቁ ጥበቡ እሱ ይመስለኛል።
ብዙ ሰው በጣም ሲያነሳው ነበረ ምን ያህል እሳት ስፈጃ። ከዚህ ጋር ተያይዞ እንግዲህ 3 ኩንታል ኩበት እንዲሁም ደግሞ 3 ስር እንጨት ሁሉ እንደፈጀን የተነገረው። በርካታ ሰዎች እንግዲህ በማብሰል ስራውም ከባድ ስለሚሆን አንድ ኩንታል 100 ኪሎ ዱቄት ማለት ነው፣ ስራውን አድካሚ እንደነበር ነው የተነሳው። ግን ያው ለእይታ ከቀረበ በኋላ በርካቶች ተደስተው እንደተመገቡት ሁሉ መረጃዎች ያሳያሉና በጣም በርካቶች ሲጋሩት ከነበረ መነጋገሪያ ጉዳይ መካከል አንዱ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በዓለም አቀፍ ደረጃ በምድራችን በተለያዩ ምክንያቶች በጦርነት፣ ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች ሰዎች ከአንድ ስፍራ ወደ ሌላ ስፍራ ይፈናቀላሉ። ከዚህ ጋር ተያይዞ ታዲያ እስካሁን በዓለማችን 100 ሚሊዮን የስደተኞች ቁጥር መድረሱን ተመድ ይፋ አድርጓል ማለት ነው። ተመድ እንግዲህ ይፋ ባደረገው በዚህኛው ዓመት ከዩክሬንና ከሩሲያ ግጭት ጋር በተያያዘ በተለይ ደግሞ የዩክሬን ወደ 8 ሚሊዮን የሚጠጉ ስደተኞች መኖራቸውን የተነገረው። ከዚህ 8 ሚሊዮን ስደተኞች መካከል 6 ሚሊዮኑ ወደ ሌሎች ሀገራቶች የተሻገሩ መሆናቸውን የተነገረው። እንግዲህ የሀገር ውስጥን መፈናቀልም ያካትታል። ከዚህ ጋር በተያያዘም ታዲያ የሩሲያና የዩክሬን ጦርነት እንዲሁም ደግሞ በኢትዮጵያ በሀገር ውስጥ ባለ መፈናቀል ኢትዮጵያም ስሟ ተነስቷል። ቡርኪና ፋሶ፣ ማይናማር፣ ናይጄሪያ፣ አፍጋኒስታንና ዲሞክራቲክ ኮንጎ ውስጥ አሁን ባሉ በቅርብ በተከሰቱ ግጭቶች ምክንያት በርካቶች ተፈናቅለዋል። ይህም እንግዲህ ቁጥሩ እስከዛሬ ዓለማችን ከመዘገበቻቸው ቁጥሮች በክብረ ወሰንነት የተቀመጠ እንደሆነና አስደንጋጭ እንደሆነ ነው መረጃው የሚያሳየው። እንግዲህ ከዚህ ጋር በተያያዘ በተለይ ደግሞ የየሀገራቱ መሪዎችና ሌሎችም ስደተኞች እንዳይበራከቱ መስራት እንደሚገባቸው፣ ግጭቶችን ማስወገድ እንደሚገባ ነው የተነሳው። በአጠቃላይ ግን በዓለም አቀፍ ሚዲያዎችም በርካቶችም ተመድን ያስደነገጠ ጉዳይ ሆኖ ነው የተጠቀሰው። ከዓለማችን ሕዝብ ቁጥር ውስጥ 100ኛው ማለት ነው፣ ወይም ደግሞ በዓለማችን በሕዝብ ቁጥር ከሚታወቀው ሀገር በ14ተኛ ደረጃ ላይ የተቀመጠችው ሙሉ ሀገር ሙሉ ሕዝቡ ተሰዷል ማለት ነው። በዚህ ዓመት እንግዲህ ባለፈውም ዓመት ከነበረው ክብረ ወሰን ከፍተኛ ነበረ። የዘንድሮ ግን እጅግ አስደንጋጭ ነው ሲል ነው እንግዲህ ተመድ በመግለጫው ያሳወቀው። ወደ ሌላኛው መረጃችን ስንሻገር ወደ ህንድ የሚወስደን ነው። እንግዲህ በተለይ ደግሞ ከዱር አራዊት ጋር የመኖሩ ነገር ብዙ ጥቂቶች የሚያደርጉት ነው። በህንድ እንግዲህ በአንዲት ቤራ በምትባል ከተማ በራጃስታን ግዛት ማለት ነው ነብሮችና ሰዎች ተስማምተው የሚኖሩባት ከተማ እንደሆነች ብዙዎች እያነሱት ይገኛል። ይህቺ ከተማ እንግዲህ ለበርካታ ለምዕተ ዓመት ያህል ሰዎችና ነብሮች ወይም ሊዮፓርድ ተብሎ የሚጠራው የነብር ዝርያ በፍቅር እየኖሩባት ያለች ከተማ እንደሆነ ነው የተነገረው። እንግዲህ እንደሚታወቀው የሰዎች ቁጥር በህንድ በርካታ ህዝብ ቁጥር ያላት ሀገር እንደሆነች ይታወቃል። ከሰዎች መስፋፋት ጋር በተያያዘ የዱር እንስሳት ወደሚኖሩበት ስፍራ የመስፋፋት፣ ወደ ተራራዎች የመስፋፋት ባህሪ ያለና ከዚህ ጋር ተያይዞ ወደዛ የተስፋፉት ነዋሪዎች ከነብሮቹ ጋር በሰላም እንደኖሩ ለ100 ዓመት ያህል ተነግሯል። በአንድ አጋጣሚ ብቻ ከረጅም ዓመታት በፊት አንድ ሕፃን ልጅ በነብር ተነጥቆ የተወሰደ ሲሆን ነገር ግን ነብሩ ወደ ምድረ በዳ በሚሮጥበት ሰዓት ልጁን ጥሎት እንደሮጠ ይሄኛው ክስተት ብቻ ነው እንግዲህ የተነሳው። ከዛ በኋላ ግን የአካባቢው ነዋሪዎች ለቱሪስቶች መዳረሻ እንዲሆን የተለያዩ ስፍራዎችን በማዘጋጀት ቱሪስቶችን ወደ ሀገራቸው እየጋበዙ ይገኛሉ። ከዛ ጊዜ ጀምሮ ምንም አይነት በነብር የደረሰ ጥቃት እንደሌለ፣ አዳዲስ ሰዎችም እንኳን ወደ ስፍራው ሲሄዱ እንዳልተመዘገበ ጥቃትን የተነገረው። በስፍራው የሚገኙ ከእምነታቸውም ጋር በተያያዘ በተለይ በከብት ማርባት ላይ የተሰማሩ ሰዎች ናቸው። እነዚህ ሰዎች ታዲያ ከብቶቻቸውን ነብሮቻቸው እንኳን ቢወስዱ የከብቶቻችን ጠባቂ መላእክት ናቸው ብለው ስለሚያስቡ ከነብሮቹ ጋር ግጭት ውስጥ አይገቡም። ይህም ይመስላል እንግዲህ ለረጅም ዓመታት በሰላም እንዲኖሩ ያደረጋቸው። ነብሮችም እንግዲህ ከሰዎች ጋር ባላቸው ቀረቤታ ምክንያት እንደማይተናኮሉና ለረጅም ዓመታት አብረው እንደኖሩ፣ ይህም ደግሞ የቱሪስቶችን ቀልብ የገዛ ጉዳይ እንደሆነ ነው እንግዲህ መረጃዎች የወጡት። ኦዲቲ ሴንትራል ነው በአስደናቂነቱ በትናንትናው።
አስደናቂ ነው እውነትም።
በጣም።
በዚህ ልክ እንደዚህ አይነት መቀራረብና ቤተሰባዊነት ይፈጠራል ብሎ ማሰብ የሚከብድ ነገር ነው።
አዎ፣ በጣም።
አዎ፣ ሰው ለሰው አንዳንድ ጊዜ የማይስማማበት አስቸጋሪ አጋጣሚዎች ባሉበት ዓለም ውስጥ በእንደዚህ መልክ ደግሞ በሁለት ተቃርኖ መካከል የሚኖሩ አካላት ተስማምተውና ተግባብተው መኖር መጀመራቸው ለሰዎች ትልቅ ትምህርት የሚሰጥ ይመስለኛል።
አዎ። የሀረር ሰዎች እንኳን ሰው ጅብ እናለምዳለን ይላሉ። ህንዶች ደግሞ እንኳን ሰው ነብር እናለምዳለን የሚሉ ነው የሚመስለው።
Leopard።
በጣም የሚገርም ነገር ነው የነገርሽን ማስተዋል።
አስደናቂ ነው እንግዲህ ያው እንኳን ከሰው ጋር ጠበኛ ነው ተብሎ በተፈጥሮ በሚታሰብ የዱር እንስሳ ጋር እንኳን መኖር እንደሚቻል የታየበት ክስተት ነው። የሀገራችንንም የሀረርንም ማንሳት ይቻላል ማለት ነው። ወደ ሌላኛው ጉዳይ ሲያልፍ ከዚሁ ከሰውኛ ባህሪ ጋር በተያያዘ ነው። በተለይ ደግሞ በአስቸጋሪ ሁኔታ ውስጥ ነው እንግዲህ ጓደኝነት ወይም ወዳጅነት የሚፈተነው አይደል? በዚህ በቻይና የተከሰተው በአንድ ትምህርት ቤት ውስጥ ጉዳይ አነጋጋሪ ሆኗል። በተለይ ደግሞ በቻይና በበርካታ ጊዜ ርዕደ መሬቶች ይከሰታሉ። በዚህ ወቅት ታዲያ እዚህ በተንቀሳቃሽ ምስሉ ላይ እንደምንመለከተው በርካታ ተማሪዎች ነፍሳቸውን ለማትረፍ ወደ በሩ ሲሯሯጡ አንድ ተማሪና ሌሎች ሶስት ተማሪዎች መምህሯን ጨምሮ በዊልቸር ላይ የተቀመጠውን የአካል ጉዳተኛ ለመርዳት ሲጥሩ ነው የታየው። እንግዲህ በተለይ አንደኛው ተማሪ ከበሩ ጋር ነው ተመልሶ እየሮጠ ጓደኛውን ለመርዳት ወደ ኋላ ተመልሶ በዊልቸር የምንመለከተውን ጓደኛው ለማስመለጥ ሲጥር የተመለከተው በርካቶች በልበ ቅንነቱ ሲያደንቁት የነበረ ጉዳይ ነው። በተለይ ደግሞ በዚሁም በተመሳሳይ በአቅራቢያ በሚገኝ ሌላ ስፍራ እንዲሁም በመዋለ ሕጻናት የምታስተምር አንዲት መምህር ልጆቹን ወደ ጠረጴዛ ስር እንዲገቡ በማድረግ ሕይወታቸውን ለማትረፍ ያደረገችው ጥረት በርካቶችን ቀልብ ስቧል። በዚህ ርዕደ መሬት እንግዲህ በማግኒቲዩድ ወደ 4.8 ኪሎ ሜትር ንዝረት ነው መንቀጥቀጥ ነው የተከሰተው። የዚህ የመሬት መንቀጥቀጥ እስከ 20 ኪሎ ሜትር ድረስ ንዝረቱ ተሰምቷል ነው የተባለው። ነገር ግን በዚህ በአስቸጋሪ ወቅት ሰዎች ነፍሳቸውን ለማዳን በሚሯሯጡበት ወቅት እነዚህ ተማሪዎች ግን ወደ ኋላ ተመልሰው ጓደኛቸውን ለመርዳት ያሳዩት ጥረት እውነትም ወዳጅነት በክፉ ቀን የሚፈተን መሆኑንና ያሳዩበት ሲሉ በርካቶች በአድናቆት ሲጋሩት የነበረ ሌላኛው መረጃችን ነው። እንግዲህ ለዛሬ ያስኳቸው እነዚህ ይመስላሉ።
እናመሰግናለን በጣም ማስተዋል።
አመሰግናለሁ።
መልካም ቀን ይሁንልሽ ማስተዋል። ጤና ይስጥልን። ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። እንዲህ እንዲህ እያልን ስፖርታዊ መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ጠዋት ላይ እንቅስቃሴዎችን ማድረግ ለጤናም ይበጃል።
እውነት ነው።
ስንቶቻችን ይህን ልምድ ሁልጊዜም ቢሆን ያለመሰልቸት ተግባራዊ እናደርጋለን የሚለውን እየጠየቅን ወደ ስፖርታዊ መረጃዎች ቀጥታ እናልፋለን። የምታቀርብልን ባልደረባችን ማዋይሽ ግርማ ዝግጅቷን አጠናቃ ስቱዲዮ ተገኝታለች። ጤና ይስጥልን።
ጤና ይስጥልን። እንዴት አደራችሁ?
ደህና ነን።
ይመስገናለን።
እሺ፣ ቀጥታ ወደ ስፖርት መረጃችን እንለፍ።
እንቅስቃሴ ማድረግ እንችላለን።
ይሄ space ኡ ቢበቃንና ሰዓትም ቢኖረን ብናደርገው ደስ ይለኝ ነበር እውነት ለመናገር።
ልምዱ ቢኖረን ራሱ በቂ ነው።
እውነት ምናልባት ቀጥታ ወደ ስፖርታዊ መረጃችን ከማለፋችን በፊት ግን የስፖንሰራችንን ማስታወቂያ ተካፍለን እንመለስ።
እውነት ነው። ወደ መረጃ ነው።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ።
ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
ስፖንሰራችንን ህብረት ባንክን እናመሰግናለን። አሁን ቀጥታ ወደ ስፖርታዊ መረጃዎቻችን ነው የምናልፈው። የምናስቀድመው ደግሞ የቤት ኪንግ ኢትዮጵያ ፕሪሚየር ሊግን ይሆናል። የ25ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሶስት ጨዋታዎች ትናንትና ተከናውነው ነበረ። የመጨረሻ መርሃ ግብሮች ናቸው። በተለይ ሁለቱ አቻ ውጤት የተጠናቀቁት፣ አንዱ በመሸናነፍ የተጠናቀቀ ነው። ቀደም ብሎ የተከናወነ መርሃ ግብር ነበረ። ሲዳማ ቡና ከባህር ዳር ከተማ ያደረጉት መርሃ ግብር ማለት ነው። ይህ ጨዋታ በሲዳማ ቡና 1-0 አሸናፊነት ነው የተጠናቀቀው። ጊትጋት ጉድ፣ ገዙ ቦጋለና ሀብታሙ ገዛሀኝ ደግሞ የሲዳማ ቡናን የአሸናፊነት ግቦች ያስቆጠሩ ተጫዋቾች ሆነዋል። እንግዲህ ባህር ዳር በባለፈው ሳምንት ወደ ማሸነፍ መጥቶ ነበረ። በዚህኛው ሳምንት ደግሞ ሽንፈት ገጥሞታል። የወራጅነት ስጋቱ የበለጠ እንዲቆይ ሆኖበታል ማለት ነው። ከወራጅ ቀጠናው በቅርብ ርቀት የሚገኝ ቡድን ሆኗል። ሲዳማ ቡና ግን ትናንትና አስደናቂ ብቃቱን አሳይቷል። ሀዲያ ሆሳዕና ከወልቂጤ ከተማ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። መከላከያ ከድሬዳዋ ከተማ ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ተጠናቋል። እንግዲህ የ25ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ትናንትና በተደረጉ ሶስት ጨዋታዎች ተጠናቋል። ከ international break አለ መሀል ላይ ማለት ነው። በኢትዮጵያ ብሔራዊ ቡድን ዝግጅት ምክንያት ሊጉ ይቋረጣል ከዚህ ሳምንት በኋላ ማለት ነው። በ26ኛ ሳምንት ሰኔ 4 ነው የሚመለሰው። እንግዲህ የኢትዮጵያ ብሔራዊ ቡድን ከቀናት በኋላ ወደ ዝግጅት ይገባል ተብሎ ይጠበቃል። አሰልጣኙ በቅርብ ጊዜ ለ28 ተጫዋቾች ጥሪ እንዳደረጉ ይታወሳል። በተለይ በባለፈው ሳምንት ማለት ነው። እንግዲህ ይህንን ስብስብ ይዘው በቀጥታ ለዓለም ዋንጫ፣ ለአፍሪካ ዋንጫ ኮት ዲቯር በ23 በምታዘጋጀው የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ዝግጅቱን የሚያደርግ ነው የሚሆነው። ምናልባት ከዚህ ከአፍሪካ ዋንጫ ጋር በተያያዘ ትናንትና የካፍ አዲስ መረጃ ይፋ አድርጓል። ፊፋ በቅርቡ ኬንያንና ዚምባብዌን አግዶ ነበረ ከምንም አይነት የእግር ኳስ ውድድር ማለት ነው። ትናንትና ካፍም እንግዲህ በ2023ቱ የኮት ዲቯር የአፍሪካ ዋንጫ ኬንያና ዚምባብዌ እንደማይሳተፉ ይፋ አድርጓል። እንግዲህ ይህ ለአንድ ሀገር እግር ኳስ በጣም መጥፎ ዜና ነው እውነት ለመናገር ማለት ነው። እና በምድብ 3ና በምድብ K ነው የሚገኙት። እንግዲህ ዚምባብዌ K ላይ ተቀምጣለች፣ ኬንያ ደግሞ C ላይ ነው የምትገኘው። እነዚህ ሀገራት ወይም ደግሞ በውድድሩ አለመሳተፋቸውን ተከትሎ በዚህ ቡድን የሚገኙ ሁለት ሀገራት ቀጥታ ወደ አፍሪካ ዋንጫው እንደሚያልፉ ተገልጿል። እንግዲህ ይህ የሆነበት ምክንያት ደግሞ ጣልቃ በመግባታቸው ነው። Political የሆነ issue እግር ኳስ ላይ ሲገባ እንግዲህ ፊፋ ያግዳል። ኬንያ ላይ እና ዚምባብዌ ላይ የሚሆነው ይሄ ጉዳይ ነው። ተዉ ሲባሉ ነበር የነበረው። ኋላ ላይ እንግዲህ የፖለቲካ ላይ ያሉ ሰዎች ጣልቃ መግባታቸውን ተከትሎ እንግዲህ ሀገራቱ ከትልቁ የአህጉሪቱ ውድድር ከአፍሪካ ዋንጫ ውጭ ሆነዋል ማለት ነው። የኢትዮጵያ ብሔራዊ ቡድን ግን በቀጣይ ከማላዊና ግብጽ ጋር ላለበት ጨዋታ የዝግጅቱን በቅርብ ጊዜ ይጀምራል ተብሎ ይጠበቃል። ወደ ቀጣይ መረጃችን እንለፍ። ቮሊቦልን እናገኛለን። እንግዲህ በአፍሪካ የቮሊቦል ክለቦች ሻምፒዮና ላይ ኢትዮጵያን ወክሎ በሴቶች ማለት ነው የብሔራዊ አልኮልና አረቄ ፋብሪካ በቱኒዚያ እየተሳተፈ ይገኛል። ትናንትና ጨዋታውን አድርጎ ነበረ ከሩዋንዳው APR ከተሰኘ ቡድን ጋር ማለት ነው። ድል አልገጠመውም፣ ተሸንፏል 3-0 በሆነ ውጤት ማለት ነው። ግን ያው በቦታው ተገኝቶ ጨዋታዎችን ማድረግ ቀላል እድል አይደለም፣ መሳተፍ መቻል መራሱ ማለት ነው። ግን ብርቱ ተፎካካሪ ነበረ። በጠባብ ውጤት ነው የተሸነፈው ይህ ቡድን። በባለፈው ዓመትም እንግዲህ ኢትዮጵያን የወከለ ቡድን ነው። በምድቡ ምድብ 3 ላይ ነው የተቀመጠው። ከኬንያ፣ ሩዋንዳ፣ ናይጄሪያ ከሆኑ ቡድኖች ከመጡ ቡድኖች ጋር ነው የተደለደለው። ሶስተኛ ደረጃ ላይ ተቀምጧል ማለት ነው። በ0.733 ውጤት ሶስተኛ ደረጃ ላይ ነው የተቀመጠው። ይህ ቡድን በአምና performance ኡ ስንመለከተው ሁለት ጨዋታዎችን አሸንፎ ነበረ። እንግዲህ ከዚህ በኋላ የሚኖሩትን ጨዋታ የምንመለከት ነው የሚሆነው። በቅርቡም በወንዶቹ ኢትዮጵያን የወከሉ ቡድኖች ተሳትፈው መጥተዋል። ጥሩ experience ወይም ደግሞ ልምድ የተወሰደበት tournament ወይም ውድድር እንደነበረ ከመልሳቸው በኋላ አስተያየታቸውን ለኢቲቪ ሰጥተዋል። እንግዲህ በቀጣይ ቀናት በሚደረጉ ጨዋታዎች የብሔራዊ አልኮልና አረቄ ፋብሪካ ቡድን ጥሩ እድል እንዲገጥመው እንመኛለን። እንግዲህ ወደ ዓለም ዋንጫ እንለፍ። የዓለም ዋንጫ ወደኛ እየመጣ ነው። ምንም እንኳን ለዓለም ዋንጫ ባናልፍም ዋንጫው ወደ ኢትዮጵያ ዛሬ ይመጣል። እንግዲህ በርካታ ሀገራት ዋንጫውን መሳም ችለዋል። ከአፍሪካ ግን እስከ ዛሬ አንድም ዋንጫውን የሳመ ሀገር የለም። ነገር ግን እንግዲህ እንድንጎበኘው ዛሬ ኢትዮጵያ ይገባል፣ ጠዋት ላይ ማለት ነው። ጠዋት በቦሌ ኢንተርናሽናል ኤርፖርት አቀባበል ከተደረገለት በኋላ ቀጥታ ወደ ብሔራዊ ቤተ መንግስት ነው የሚያመራው። የዋንጫ ርክክቡ ይደረጋል ከፕሬዚደንት ሳህለወርቅ ዘውዴ ጋር ማለት ነው። ከዛ በኋላ ደግሞ ወደ ሸራተን ሆቴል ያቀናና እንግዲህ ጋዜጣዊ መግለጫ የሚሰጥ ነው የሚሆነው። ኢትዮጵያ ሲመጣ ይህ ዋንጫ ለሶስተኛ ጊዜ ነው በነገራችን ላይ። ከ54 ሀገራት ደግሞ በአፍሪካ ከሚገኙ ከተመረጡት ሰባት ሀገራት መካከል አንዷ ሆናለች ኢትዮጵያ። ከዛ ባሻገር ደግሞ የመጀመሪያው የአፍሪካ መዳረሻ ሀገር ናት ኢትዮጵያ ማለት ነውና ከዚህ ከዚህ አንጻር ስታዩ ምናልባት ተመርጠናል ብለን ልናስብ እንችላለን። ምንም እንኳ በእግር ኳሱ ያን ያህል ውጤታማ ባንሆን ማለት ነው በዓለማችን መድረክ።
ለወደፊቱ የሚፈጥረው መነቃቃት ይኖር ይሆን?
እውነት ነው። ምናልባት ታዳጊዎች ላይ ዋንጫውን ማየት በራሱ የሚፈጥረው ነገር ጥሩ ይሆናል ብዬ ገምታለሁኝ። እንግዲህ የእግር ኳሱም አመራሮች፣ በአጠቃላይ ስፖርቱ ላይ ያሉ አመራሮች ይሄንን ነው comment የሚያደርጉት። ነገር ግን በሚጠበቀው ደረጃ ኢትዮጵያ በእግር ኳሱ ያን ያህል ርቀት የተጓዘች ሀገር አይደለችም። ምክንያቱም በአፍሪካ እግር ኳስን ከጀመሩ ሀገራት መካከል ግንባር ቀደምት ናት። በአፍሪካ መድረክም ያን ያህል የሚባል ጉዞ የለንም እውነት ለመናገርና።
አሁን እንደውም ካለን የእግር ኳስ አቋም አንጻር የዓለም ዋንጫው ቀርቶ የአፍሪካውን ራሱ በሳምን የሚል
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ምኞት አለ አይደል?
በአፍሪካ ውድድሮች ላይ እንግዲህ ባለፈው ተሳትፈን ነበረ በካሜሩኑ የአፍሪካ ዋንጫ ማለት ነው። ጥሩ ልምድ የተወሰደበት ነው በግሌ ስናገር ማለት ነው። ግን እንደ እግር ኳስ መስራች ሀገር በጣም ብዙ ይቀረናል። ጥሩ ኳስ እንጫወታለን፣ ጥሩ ተጫዋቾች አለን፣ በክህሎታቸው ጥሩ ጥሩ የተባሉ፣ ግን ችግሩ ምኑ ጋር እንደሆነ ገና አልተገኘም እስካሁን። እንግዲህ በቀጣይ የእኛ ተተኪዎች፣ በተለይ ከስር ያሉ ተተኪ የሚባሉት የኢትዮጵያን እግር ኳስ ወደ ከፍ ባለ ደረጃ ያደርሳሉ ብዬ እመኛለሁ። አንቺ ምኞትሽ ተሳክቶ ምናልባት የአፍሪካ ዋንጫው ወደ ኢትዮጵያ የሚመጣበት እድል ይመጣል ብዬ አስባለሁ።
በጣም ትልቅ ደስታ ይኖረናል ያ ቀን ሲደርስ።
በጣም በጣም። ምናልባት በዚሁ ወደ ውጭ መረጃችን እንለፍ። እንግዲህ ማንቸስተር ሲቲ በቅርቡ 93 ነጥቦችን በመሰብሰብ እንግዲህ የእንግሊዝ ፕሪሚየር ሊግ ሻምፒዮን መሆኑ ይታወሳል። ትናንትናም እንግዲህ በማንቸስተር ከተማ ደስታውን ከተመልካቹ ጋር አጋርቷል። ደስ የሚል ጊዜን አሳልፈዋል። ማንቸስተር ብዙ ጊዜ ቀይ ነው ይባል ነበረ። ነገር ግን ከቅርብ ጊዜ በኋላ ማንቸስተር ሰማያዊ ሆኗል። ማንቸስተር blue ነው ተብሏል። እንግዲህ በእርግጥም በሚያሳምን መልኩ እንግዲህ አሰልጣኝ ፔፕ ጓርዲዮላ ቡድናቸውን መርተው የእንግሊዝ ፕሪሚየር ሊግን ማንሳት ችለዋል። በ93 ነጥብ እንግዲህ 73 ግቦችን አስቆጥሯል። 99 ግቦችን በአጠቃላይ በውድድር ዓመቱ አስቆጥሯል። Number 9 ወይም ደግሞ የ9 ቁጥር ተጫዋች የላቸውም። ምን ማለት ነው? አጥቂ፣ ትክክለኛ አጥቂ የላቸውም። ትክክለኛ አጥቂ ሳይዙ በእንደዚህ ርቀት ይሄን ሁሉ መጓዛቸው በብዙዎች እያስወደሳቸው ነው የሚገኘው። በተለይ የመጨረሻውን ጨዋታ በስማም በጣም የሚገርም መርሃ ግብር ነበር። በተለይ እግር ኳስ ለሚወድ ተመልካች ደስ የሚል ጨዋታ ነበር የነበረው ያ መርሃ ግብር ማለት ነው። ከ76ኛው ደቂቃ በኋላ ነው እንግዲህ ማንቸስተር ሲቲ 3-2 አሸንፎ ዋንጫውን ማንሳት የቻለው። ምናልባት ቅድም ምስሉ ላይ የተመለከትነው ምስል ደግሞ በኤሲ ሚላን ሻምፒዮን የሆነበት ነው። እንግዲህ እርሱም ከ11 ዓመታት በኋላ ሻምፒዮን ሆኗል። በዘንድሮ የውድድር ዓመት 19ኛ የሊግ ዋንጫውን ማንሳት ችሏል። በመጨረሻው ጨዋታ ነው እንግዲህ ይህን ማሳካት የቻለው። ዝላታን ኢብራሂሞቪች በ40 ዓመቱ ከኤሲ ሚላን ጋር ሻምፒዮን ሆኗል። መጀመሪያ ወደ ቡድኑ ተመልሶ ሲመጣ ከኤሲ ሚላን ጋር ዋንጫ ማንሳት ትልቁ ህልሜ ነው የሚል አስተያየት ሰጥቶ ነበር። ተሳክቶለትም ዘንድሮ ከኤሲ ሚላን ጋር የስኩዴቶ ዋንጫን አንስቷል ማለት ነው። ምናልባት ይህ የምንመለከተው ምስል ማለት ነው። በነገራችን ላይ የዕለቱ ቀን የነበረው የደስታ አገላለጽ በጣም የሚያስደንቅ ነበረ። ትልቅ ሻምፓኝ ተሸክሞ ሲጋራ እያጨሰ ምናምን።
ከራሱ ጋር የሚስተካከል ነው። እሱ ራሱ ግዙፍ ስለሆነ።
ልክ ነሽ። እሱን የሚያክል ተሸክሞ ደስ የሚል የደስታ አገላለጽ ሲያሳይ ነበር የነበረው። ትናንትናም እንግዲህ ሚላን ከተማ ደስታቸውን ከደጋፊዎቻቸው ጋር ተጋርተዋል። ወደ ቀጣይ መረጃችን እንለፍ። ቴንሃገንን እናገኛለን። እንግዲህ በቅርቡ ማንቸስተር ዩናይትድ ይህንን ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግን መቅጠሩ ይታወሳል። ትናንትና በይፋ እኚህ አሰልጣኝ ስራቸውን በማንቸስተር ቤት ጀምረዋል። እንግዲህ ሚሼል ቫንደር ጋል እና ስቲቭ ማክላለን ደግሞ ረዳት አሰልጣኛቸው ሆነው ተቀጥረውላቸዋል። ትናንትና ጋዜጣዊ መግለጫ ሰጥተው ነበረ። በተለይ ተጫዋቾች ጋር በተያያዘ ማን ከሳቸው ጋር ይቆያል፣ ማንስ ይወጣል የሚሉ መረጃዎችን እንዲሰጡ ጋዜጠኞች ጠይቀዋቸው ነበረ። በተለይ የምንመለከተው የተመለከትነው ክርስቲያኖ ሮናልዶ በእቅዳቸው ውስጥ እንዳለ ይፋ አድርገዋል። ከሱ የምፈልገው ጎል ነው፣ እንግዲህ በማንቸስተር ቤትም የሚፈለግ ተጫዋች ነው፣ እኔ የምፈልገዋለሁ፣ እቅዴ ላይ ያለ ተጫዋች ነው ሲሉ አስተያየታቸውን ሰጥቷል። እንግዲህ በማንቸስተር ቤት የማይቆዩ ተጫዋቾች ደግሞ ኤሪክ ባይ፣ አሮን ዋን ቢሳካ፣ ማቲች እንዲሁም ማታ፣ ሃሪ ማጓየር፣ ካቫኒ እንዲሁም ሌሎችም እንግዲህ ከማንቸስተር ዩናይትድ በዘንድሮ የውድድር ዓመት ይለቃሉ ተብሎ ይጠበቃል። በተለይ ሃሪ ማጓየር እንግዲህ ገና ኮንትራቱ አላለቀም፣ ግን ማንቸስተር ዩናይትድን በሚጠበቀው ደረጃ በተለይ ግቦች እንዳይገቡ ከማድረግ አንጻር የሚወጣው ሚና በጣም ዝቅተኛ ስለሆነ ምናልባት እሱም ሊለቅ ይችላል ተብሎ ተጠብቋል። ወደ ቀጣይ መረጃችን እንለፍ። ቡንደስሊጋን እናገኛለን። ትናንትና በጀርመን ቡንደስሊጋ የ play-off ወይም ደግሞ የደርሶ መልስ ጨዋታ ተከናውኖ ነበረ። በቡንደስሊጋው በሚቀጥለው ዓመት ለመሳተፍ ማለት ነው። ሃምቡርገር ከሄርታ በርሊን ተጫውተው ሄርታ በርሊን በድምር ውጤት 2-1 ረትቶ በሚቀጥለው ዓመት የጀርመን ቡንደስሊጋ ተሳታፊ መሆኑን አረጋግጧል። በመጀመሪያው ጨዋታ 1-0 ተሸንፎ ነበረ። ትናንትና ግን ከሜዳው ውጭ ያደረገው መርሃ ግብር 2-0 በመርታት ሄርታ በርሊን የሚቀጥለው ዓመት የቡንደስሊጋው ተሳታፊ መሆኑን አረጋግጧል። በዘንድሮ ዓመት እንግዲህ ሊወርድ ነው ተብሎ ተሰግቶ ነበረ፣ ተካፍሏል። በዘንድሮ ዓመትም የሚቀጥለው ዓመትም የሚሳተፍ ይሆናል። በመጨረሻ የምንመለከተው የዝውውር ጉዳዮችን ይሆናል። አስቀድመን የምናየው ደግሞ ፈረንሳዩን ኪሊያን ኢምባፔን የተመለከተ ዜና ይሆናል። እንግዲህ ኪሊያን ኢምባፔ በቅርቡ ወደ ሪያል ማድሪድ ሊያመራ ነው ሲባል እዛው ፒኤስጂ ወይም ፓሪስ ሰን ጀርማ እንደሚቆይ ተናግሯል። እስከ 2025 ቆይታውን እንደሚያደርግ ተረጋግጧል። በዛ ትናንትና ግን ከቢቢሲ ጋር በነበረው ቆይታ እንግዲህ ተጫዋቹ ከሪያል ማድሪድ ባለፈ ሊቨርፑልም ሊገባ እንደነበረ ገልጿል። ግን ለሪያል ማድሪድ ደጋፊዎች ትልቅ ክብር እንዳለውና ለአመራሮቹም ለአሰልጣኙም ትልቅ ክብር እንዳለው ገልጿል። የሪያል ማድሪድ ተስፋዬም ገና አልተቋጨም የሚል አስተያየቱን ሰጥቷል። ቀደም ብለን ያየነው ደግሞ ማኑኤል ኑዌር ነበረ። እንግዲህ ማኑኤል ኑዌር 36 ዓመት ግብ ጠባቂ ነው። እስከ 2024 የሚያቆየውን ኮንትራት ፈርሟል በባየር ሙኒክ በኩል ማለት ነው። 2011 ነበር ባየር ሙኒክን የተቀላቀለው። በባየር ሙኒክ ጋር የጀርመን ቡንደስሊጋ ለ10 ጊዜ ሻምፒዮን መሆን ችሏል። ቦሩሲያ ዶርትሙንድ ደግሞ የ39 ዓመቱን ኤዲን ተርኪችን መቅጠሩን አስታውቋል። እኚህ አሰልጣኝ በ2021 ከዶርትሙንድ ጋር የጀርመን ዋንጫን ማሳካት ችለው ነበረ። የዛኔ ጊዜያዊ አሰልጣኝ ሆነው ተሹመው ነበር ማለት ነው። እንግዲህ ትናንትና ማርኮ ሮዝን በመተካት እስከ 2025 የሚያቆያቸውን ኮንትራት ደግሞ መፈረማቸው ተረጋግጧል። ቀደም ብለን የተመለከትነው ሌላው ምስል ደግሞ ጋብርኤል ኢየሱስን የተመለከተ ነው። እንግዲህ ይህ ተጫዋች በሚቀጥሉት ቀናት ወደ ሌሎች ክለብ እንደሚሄድ ይፋ አድርጓል። እንግዲህ በማንቸስተር ሲቲ ቤት መቆየት እንደማይፈልግ ተናግሯል። ምናልባት ቶተንሃም ወይም አርሰናል ወይም ደግሞ ጣሊያን የማረፊያው ቦታ ሊሆን እንደሚችል ገልጿል። መረጃዬን እዚህ ጋር ላጠናቅቅ።
መወይሽ ከልብ እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ ለእናንተ።
መልካም ቀን ይሁንልሽ።
ጤና ይስጥልኝ ኢትዮጵያ ቀጥሏል። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ጉዳይ ነው የምናሻግራችሁ። እንግዲህ ለአብርሆት ቤተ መጻሕፍት ከህብረተሰቡ እየተደረገ የሚገኘው የመጽሐፍት ድጋፍ የአገልግሎት አሰጣጡን ለማሳደግ ትልቅ አቅም እንደሚኖረው ይታወቃል። ይህ ተግባር ደግሞ በቀጣይም ተጠናክሮ ሊቀጥል እንደሚገባው እየተነገረ ነው።
አዎ፣ ንባብ እንግዲህ ሙሉ ሰው ያደርጋል እንደሚባለው በተለይ የትውልዱን የማንበብ ባህል ከፍ ለማድረግ በተለያየ ዘርፍ ደግሞ ያሉ ጥናትና ምርምሮችን ደግሞ በየዘመኑ እያተመና እየሰራ እንዲሄድ ደግሞ መደላደልን ለመፍጠር የንባብ ባህልን ማሳደግ፣ የንባብ ባህልን ለማሳደግ ደግሞ በየቦታው ያሉ ቤተ መጻሕፍትን ማብዛት፣ ከነዚህም ባሻገር ደግሞ እንዳለ ባህሉን ሊፈጥር የሚችለውን አውድ ደግሞ በዚሁ ልክ እያጠናከሩ መሄድ ያስፈልጋል። አብርሆት ቤተ መጻሕፍት እንግዲህ በቅርቡ ተገንብቶ አገልግሎት ላይ ውሏል። ይህንን ቤተ መጻሕፍት በተለያዩ መልኮች ለመደገፍ የተለያዩ ጥረቶች ይደረጋሉ። በግለሰብ የሚደረጉ ድጋፎች አሉ። እንደ ተቋምም ደግሞ የሚደረጉ ድጋፎች አሉ። ሰዎች ቤታቸው የተቀመጡና ሌሎችም ቢያነቧቸው መልካም የሆኑ እውቀትን፣ ሀሳብን ሽግግር ሊፈጥሩ የሚችሉ መጽሐፍትን ለዚህ ቤተ መጻሕፍት በማበርከት በኩል ደግሞ የትውልድ አደራቸውንም ጭምር እየተወጡ ያሉ በርካቶች ናቸው።
እውነት ነው። እንግዲህ በዚህ ጉዳይ ላይ ባልደረባችን ይድነቃቸው ሰሙ አንድ መረጃ አዘጋጅቷል። ብርሃን እያየው ያቀርበዋል።
በቅርቡ ስራ የጀመረው የአብርሆት ቤተ መጻሕፍት በርካታ ተጠቃሚዎችን እያስተናገደና የህብረተሰቡን የእውቀት አድማስ ለማስፋት የበኩሉን ጥረት እያደረገ ነው። ቤተ መጻሕፍቱ የአገልግሎት ተደራሽነቱን ለማጎልበት ከተለያዩ ተቋማት የመጻሕፍት ማሰባሰብ ስራዎችንም እያከናወነ ይገኛል። የቤተ መጻሕፍቱ ተጠቃሚዎች አስተያየታቸውንም ሰጥተዋል።
ብዙ መጽሐፍቶች አንብቤያለሁ። ለምሳሌ Mindset፣ አእምሮ ላይ የሚሰራ መጽሐፍት አለ፣ የበጎነት መጽሐፍት አለ፣ መጽሔቶችም አሉ። እነሱም በሳምንት ሳምንት በ2 ሳምንት የሚታተሙ እነሱን አንብቤያለሁ። ለአእምሮዬ በጣም አስፈላጊ የሚሆኑትን ነገር አንብቤ ብዙ ለውጥ አምጥቻለሁ ብዬ አስባለሁ።
ቤተ መጻሕፍቱ እያከናወነ ለሚገኘው የመጻሕፍት ማሰባሰብ ስራዎች ሁሉም ህብረተሰብ የበኩሉን ድጋፍ ሊያደርግ እንደሚገባም ተጠቃሚዎቹ ጠይቀዋል።
መጽሐፍ አምጥተው በሚሰጡበት ጊዜ እዚህ ካለው መጽሐፍ የተሻለ በርካታ መጽሐፍትን በቀላሉ እናገኛለን። የሌሉትም ይሞላሉ እና በዚህ አጋጣሚ መጽሐፍ እያመጡ መስጠት ለሚፈልጉ ሰዎች አሁን እዚህ እየተሰባሰበ ስለሆነ ያላቸውን የቻሉትም በ group ም ቢሆን በግልም ያገኙትን መጽሐፍ እያመጡ ቢያበረክቱ።
ለምሳሌ አሁን ወደ 10 መጽሐፍ ሰብስቤ ያለሁ ቤት አስቀምጫለሁ። ከጓደኞቼ አሰባስቤ በዛ አድርጌ ለማውጣት ፈልጌ ነው እንጂ በ10 መጽሐፍ አሰባስቤ ያለሁ።
ሚሊየን መጽሐፍ ለሚሊኒየም ትውልድ በሚል የተዘጋጀው መርሃ ግብር ላይ ድርጅቶች መጥተው መጽሐፍ እየደጎሙ ነው። ሌላው ህብረተሰብ አንብቦ ቤት ያስቀመጣቸው መጽሐፍት አምጥቶ donate ቢያደርጋቸው ሌላ ሰው ቢያየው አሪፍ ነው።
የቤተ መጻሕፍቱ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንና ስራ ከጀመረ ወዲህ በርካታ ሰዎች የመጻሕፍት ድጋፍ እያደረጉ መሆኑን፣ ይህም ለቤተ መጻሕፍቱ ትልቅ አቅም እንደሚፈጥር የአብርሆት ቤተ መጻሕፍት ኃላፊ የሆኑት አቶ መስፍን ገዛኸኝ ተናግረዋል።
ይህ ቤተ መጻሕፍት ከተከፈተ ጊዜ ጀምሮ ዜጎች ወደዚህ ቤተ መጻሕፍት በርካታ መጽሐፎች ነው እያመጡ ያሉትና አሰጣጡ በግለሰብ፣ በቤተሰብ፣ በድርጅት ነው እየሰራን ያለ ነው። ይሄኛው ፕሮግራም ከሚያዝያ 28 ጀምሮ የማሰባሰብ ሂደት ነው ያለው።
የመጻሕፍት ማሰባሰብ መርሃ ግብሩ እስከ ተያዘው ወር መጨረሻ እንደሚከናወን ተመልክቷል።
እዚሁ ጉዳይ ላይ እናቆያችኋለን ተመልካቾቻችን። ከኛ ጋር ተጨማሪ ሀሳቦችን ሊያነሱ የቀድሞ የደራሲያን ማህበር ፕሬዚደንት የነበሩት አቶ ጌታቸው በለጠን ስቱዲዮ ድረስ ጋብዘናቸዋል። እንኳን ደህና መጡ ጋሽ ጌታቸው።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ስለ አብርሆት ቤተ መጻሕፍት እና በተለይ ስለ ንባብ ባህል ነው ልናወራ የፈለግነውና እንደ አብርሆት enlightenment ከሚለው ቃልም ቀጥታ የተወሰደ ይመስለኛል። አብርሆት ቤተ መጻሕፍት እንደው ለአንባቢያን ምንድን ነው አዲስ ነገር ይዞ የመጣው ይላሉ? ከንባብ ባህላችን ጋርስ እንዴት ነው የምናገናኘው?
አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ በኢትዮጵያ ታሪክ ምናልባት ሁለተኛው ሊሆን ይችላል እንዲህ ከፍተኛ የመንግስት ትኩረት ተሰጥቶት በተለይ በቀዳሚ መሪዎች ከተሰሩት የሀገራችን ቤተ መጻሕፍት አንዱ የአብርሆት ቤተ መጻሕፍት ነው። ከአሁን ቀደም በታሪካችን እንደሚታወቀው ግርማዊ ቀዳማዊ ኃይለ ሥላሴ ዛሬ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ የምንለውን አቋቁመው ነበር። በባህል ሚኒስቴር ግቢ ውስጥ የሚገኘው ነው። ይሄ አብርሆት በባህሪው የሚለየው መቼም ብዙ ታስቡበት እንደሆነ ተስፋ እናደርጋለን። በጣም በከፍተኛ ጥንቃቄ የተሰራ ነው። ራሱ ቤተ መጻሕፍት የተሰራበትን አካባቢ ስናይ ሀብ ይሉታል ፈረንጆች፣ እምብርት ነው። በሀገሪቱ ማዕከላዊ ቦታ ላይ ነው ያለው። ዝም ብለን እንደው ጥናት ብናደርግ ቀላል ጥናት የከበቡት ተቋማት እንመልከት። ፓርላማውና ቤተ መንግስቱ የቡና አጣጭ ያህል ቅርብ ናቸው። እዛው ጎኑ ተጎራባቹ የአርበኞች ማህበር ህንፃ ነው። ከፍ ስንል የኢትዮጵያ የትምህርት ስርዓት የሚመራው ትምህርት ሚኒስቴር አለ። አዲስ አበባ ዩኒቨርሲቲ አለ። ከፍ ስንል ቤተ ክህነቱ አለ። ወደዚህ ስንመለስ ብርሃንና ሰላም፣ አንጋፋው ማተሚያ ተቋምና ፕሬስ ድርጅት አለ። ወደ ታች ስንወርድ ቤተ መንግስት አለ፣ እናንተ አላችሁ፣ መከላከያ ሚኒስቴር አለ፣ ውጭ ጉዳይ ሚኒስቴር አለ። እና በእንዲህ አይነት ተቋማት የተከበበ ምናልባት በሌላ ሀገሮች ይገኝ እንደሆን እርግጠኛ አይደለሁም። እና ይሄ ምን ትርጉም አለው በራሱ ማለት ነው። አንድ ታክሲ ብቻ ነው ለተማሪዎች ካስፈለገ ተንቀሳቅሰው በእነዚህ አካባቢዎች ያሉ ሊጠቀሙ የሚችለው። ሁለተኛ ከይዘቱ አንጻር እኔ አንዳንድ መቼም ድንቅ የሚባሉ ቤተ መጻሕፍትን ለማግኘትም ለማየትም ለመጠቀም እድል አግኝቻለሁ። በምንም መስፈርት ቢለካ ዓለም አቀፍ ስታንዳርዱን ሊያሟላና ከታላላቅ የዓለም አቀፍ ቤተ መጻሕፍት እኩል ሊወዳደር የሚችል ነው። እንግዲህ በቅርጹ በ setting ኡ በተቀመጠበት አካባቢ ማለት ነው። እንግዲህ ወደ ውስጥ ስንመጣ ትልቁ ነገር የህንፃው ማማር ወይም ሌሎች ጉዳይ ሳይሆኑ መጽሐፍት አገልግሎቱ ነው። በአገልግሎቱ ደረጃ እኔ እርግጠኛ ነኝ አሁን ትንሽ እያንገራገጨ ያለውን የንባብ ባህላችንን አስተዋጽኦ ሊያደርግ ይችላል። በሁለት ምክንያት፣ አንድ ታስቦ ለንባብ ይመጣበታል። ሁለተኛ እግረ መንገድ እስቲ ሊየው ይሄንን አስደናቂ ቤተ መጻሕፍት እየተባለ ሊጎበኝ የሚችል አቅም ያለው ነው። እኔ በእውነት ኢትዮጵያ ይሄንን ታላቅ ተቋም ስለሰጠችኝ እንደ አንድ የሙያው ባለሙያ እጅግ ትልቅ አክብሮት አለ ለኢትዮጵያ።
መልካም።
ከዚሁ ጋር ደግሞ አያይዘን እንግዲህ የንባብ ባህላችንን እንግዲህ ብዙ ብለንበታል። የአብርሆትም መገንባት ዋናው ሀሳቡ ንባብን ባህል ማድረግ ነው። ትውልዱ አንባቢ እንዲሆን፣ እንዲያውቅ፣ ታሪኩንም ወደፊትም ደግሞ ፈጣሪም እንዲሆን የሚያግዙትን መጽሐፍት የሚያገኝበት ተቋም መገንባት ነው እና የንባብ ባህልን ከማዳበር አኳያ እንደ ሀገር መሰራት ያለባቸው ጉዳዮች ምንድን ናቸው? ምን ምን ላይ ትኩረት አድርገን ብንሰራ ያዋጣናል የሚል ሀሳብ ብናነሳ ደስ ይለኛል።
እንግዲህ ስለዚህ ጉዳይ መቼም ባለፉት ዘመናት ብዙ ተነጋግረናል፣ ብዙ ተመካክረናል። ምንድን ነው መደረግ ያለበት ነው አሁን ዋናው ጥያቄ። ከደራሲው ነው ችግሩ፣ ከአንባቢ ነው ችግሩ፣ ወይንስ ከመንግስት ነው ችግሩ የሚለውን ጉዳይ መፈተሽ አለብን ይመስላል። የኢትዮጵያ ደራሲያን ያው በታሪካችን ውስጥ የምናውቀው የሚኖሩትን ኑሮ እየኖሩ ነው። በዛ ጉዳይ ላይ ቦታ ውስጥ ስላልሆነ አልፈዋለሁ። ነገር ግን ለአንድ ሀገር የንባብ ባህል መጎልበት ማለት እኮ የሀገርን አእምሮ ማልማት ማለት ነው። ባጭሩ የሀገር አእምሮ መልማት ካልቻለ ሀገር እንደ ሀገር ሊቀጥል አይችልም። ምክንያቱም ዛሬ የሚመሩን መሪዎች፣ ዛሬ የሚያገለግሉን አገልጋዮች በሙሉ እንደምናውቀው የመጽሐፍ ውጤቶች ናቸው። ዓለም የመጽሐፍ ውጤት ነች። ከቴክኖሎጂ በፊት ነበረ እኮ መጽሐፍ። ዓለም የመጽሐፍ ውጤት ነች። ይሄ ጉዳይ በሀገራችን ምን ያህል ትኩረት ተሰጥቶታል? የተሻለ ነገር አይታይም። በየትኛውም ዓለም ታሪክ የኢትዮጵያን ያህል የህትመት ችግርና የዋጋ ግነት ያለበት ሀገር የለም የትም። ይሄ እንግዲህ በድፍረት ነው የምንናገረው። በአጋጣሚ በሀገራችን ያለው የአንድ ትልቅ የማተሚያ ተቋም የቦርድ አባል ነኝ፣ አየዋለሁ። በምን ተአምር አንድ መጽሐፍ 500 600 ብር ይሸጣል? ማን ሊገዛው ነው? እንደዛም ሆኖ ግን የሚታተመው 4,000 ወይም 5,000 ወይም 1,000 ኮፒ ስለሆነ ይሸጣል እንጂ በዚህ ወቅት በአሁኑ ወቅት አብዛኞቹ የሀገራችን የግል የህትመት ተቋማት ስራቸውን እያቆሙ ነው። መጽሐፍ መግዛት የማንችልበት ነው። የወረቀትና ተያያዥ የህትመት ማቴሪያሎች ሀገር ውስጥ ባለው ሀገራዊ ወቅታዊ የውጭ ምንዛሪ እጥረት ምክንያት ሊገቡ አልቻሉም። ብንወድም ባንወድም አትክልቶቻችንን ውሃ ማጠጣት ስናቆም እንደሚጠወልጉት ሁሉ የህትመት ስራ እየቀነሰ በሄደበት ቁጥር ሁሉ የህዝብ አእምሮ፣ የተተኪው ትውልድ አእምሮ እየቀጨጨ እየኮሰመነ ነው የሚሄደው። ስለዚህ ዋናው ጉዳይ ደራሲያን ይጽፋሉ አይጽፉም፣ ጻፉ አጻፉ ተብሎ አይደለም። ከውስጣቸው ገንፍሎ የሚወጣ አንድ ኃይል አለ። ልናቆመው አንችልም። ይጽፋሉ፣ ያነባሉ። እኔ አንብብ ወይም ጻፍ ስለተባልኩ አይደለም። ዛሬ ሳነብ ያደርኩት የግድ ተገድጄ አይደለም። ስለዚህ መንግስት ለዚህ ጉዳይ ትኩረት መስጠት አለበት። የሚገርመው ነገር በጣም ፓራዶክስ ይሉታል፣ ተቃርኖ። ኢትዮጵያ ውስጥ መጽሐፍ ከማሳተም ይልቅ ከውጭ መጽሐፍ ሲገባ ቀረጥ የለውም፣ ይሻላል። ኢትዮጵያ ውስጥ አንድ መጽሐፍ ከማሳተም ውጭ አምጥቶ አገር ውስጥ ማሰራጨት ነው የሚቀለው። ስለዚህ ምንም እንኳን አብርሆትን ያህል ትልቅ asset ኢትዮጵያ ብትሰጠንም እዛ ውስጥ ያሉት መጽሐፍ እውነት ለመናገር እኔ በጣም አዝኜ ነው የመጣሁት። ባዶ shelf፣ ይሄም በሚያክል ተቋም ውስጥ ባዶ shelf። የኢትዮጵያ ሕዝብ 100 ምናምን ሚሊየን የምንለው okay፣ ከዛ ውስጥ እናውርደውና 10 ሚሊየን አንዳንድ መጽሐፍ ቢያመጣ ያንን አይሞላው። እነዚህ ተጎራባች በባህላችን እንኳን አዲስ ሙሽራ ሲወጣ ተጎረቤቶች እቃ ምንም አድርገው ጎጆ ያወጡታል ይባላል። እነዚህ ትልልቅ ተቋማት ምን እየሰሩ ነው? ባዶ shelf ተደርድሮ ማየት እኔ መቼም አዝናለሁ። ሙከራ አልተደረገም ማለት አይደለም። እናንተም የፕሬስ ድርጅቱም ሌሎች የሚዲያ ተቋማትም በዘመቻ መልክ መጽሐፍ ዘመቻ ያስፈልገዋል ወይ እኮ ነው ጥያቄው። መጽሐፍ እሺ okay፣ የህትመቱ ችግር እስኪፈታ ድረስ በእጃችን በ shelf ኣችን ላይ ያሉትን መጽሐፍት ለምንድን ነው ለትውልድ የማናበረክተው? ለምንድን ነው ተቋማት ስጦታ አድርገው ይሄ በከበቡት አሁን ቅድም የጠቀስኩላችሁ ተቋማት አሉ። አንዱ ተጎራባች መከላከያ ነው። መከላከያ ባሉት የሰራዊት ቁጥር እንኳን ባይሆን የተወሰነ አምጥቶ፣ ውጭ ጉዳይ መስሪያ ቤቱ የተወሰነውን አምጥቶ፣ የፌዴሬሽን እና የተወካዮች ምክር ቤት የተወሰነ መጽሐፍ አምጥቶ፣ ብርሃንና ሰላም ማተሚያ ድርጅት፣ ባንኮች አምጥተው ጎረቤታቸውን እንዴት ጎጆ አይወጡትም? እውነት እንናገር ከተባለ ገና ለገና መጽሐፍ አምጡ ማለት ያስቸግራል። እኛ እኮ በግልም እንደ ማህበርም ሙከራ እየተደረገ ነው፣ ግን አጥጋቢ አይደለም። ስትራቴጂ መዘርጋት አለበት። ኢትዮጵያ ውስጥ ያሉት ከፍተኛ የትምህርት ተቋማትም ይሁን ሁለተኛ ደረጃ፣ አንደኛ ደረጃ አንድ ቀን ወስነው ተማሪዎቹ በሰልፍ መጥተው የመጽሐፍ ስጦታ መስጠት መቻል አለባቸው። አንድ ቀን እያንዳንዱ ወላጆቹን አስቸግሮ አንድ መጽሐፍ ይዞ መምጣት አለበት። አንድ ቀን በዘመቻም ይሁን በምንም ከመሪዎች ጀምሮ እስከ ዜጋ ድረስ መጽሐፍ ይዘን መጥተን፣ አንድ መጽሐፍ ብዙ አይደለም፣ አንድ መጽሐፍ ይዘን መጥተን ተሰልፈን ትውልድ ትውልድ እንደምናንጽ እያሰብን መጽሐፍ ስጦታ ማድረግ መቻል አለብን። ውጭ ያሉትም ትውልደ ኢትዮጵያና ኢትዮጵያውያን ምን አለ የ10 መጽሐፍ መግዣ ብለው ትንሽ ነገር ቢልኩ እኮ በቀላሉ መሙላት ይቻላልና አብርሆት እንደ ስሙ እንዲያበራ፣ እንደ ስሙ ብርሃን ለሀገሪቱ ሁለንተና ሕይወት ብርሃን እንዲያፈካ ርብርብ ማድረግ አለብን። ያን ጊዜ ንባብም ይነቃቃል፣ ደራሲያንም ይነቃቃሉ፣ የመጽሐፍት አከፋፋዮችና ሻጮችም ይነቃቃሉ። ሁለተኛ መንግስት እንደው ከከፍተኛ አደራ ጋር ኢትዮጵያን የምጠይቀው ጥያቄ የኢትዮጵያ የህትመት ሁኔታ በጣም በከፋ ሁኔታ ላይ ስለደረሰ መንግስት የተለየ ትኩረት እንዲሰጥ አደራ፣ በትውልድ ስም አደራ ማለት እፈልጋለሁ። አካሄዱና አዝማሚያውን እያየሁት ስለሆነ።
አዎ፣ እንግዲህ ኢትዮጵያ በጣም ትልቅ ሀገር ናት። በርካታ ጠበብት ሊቃውንት፣ ሰፊ የሆነ በተለይ ከጽሁፍ ጋር በተገናኘም ደግሞ ሰፊ የሆነ ታሪክ ያላት ናትና የምርምር ስራዎችም የስነ ፈለክ፣ የስነ ከዋክብት፣ ከዚህም አልፎ ደግሞ ባህላዊ ሕክምናውም በጣም በርካታ ነገሮችን ማንሳት ይቻላል። እነዚህ ለትውልድ መተላለፍ ጭምር ያለባቸው እነዚህ አሁን አዲስ አዲስ የሚታተሙ ህትመቶች ብቻም ሳይሆን ከአሁን በፊት ታትመውም ደግሞ በበቂ ቁጥር የሌሉ እንዲሁም ደግሞ አንዳንዶቹም ደግሞ የጠፉም ሊሆኑ ይችላሉ። እነሱም በማብዛት በኩል በተለይ በህትመት በኩል ያሉ በፖሊሲ ሊፈቱ የሚገባቸውን ጉዳዮች ባንክሮ መመልከት እንደሚያስፈልግ ብዙዎች የሚስማሙበትም ጭምር ይመስለኛል። ከዚሁ ጋር በተገናኘ በተለይ ደራሲውም ጸሐፊውም ደግሞ ተስፋ እንዳይቆርጥ፣ ተስፋ መቁረጥ ብቻም ሳይሆን ደግሞ ወደዚህ ዘርፍ ደግሞ በዛ አድርጎና ገፋ አድርጎ እንዲገባም ትውልድ የማነጽ የሀገርን የወደፊት ዕጣ ፈንታም ጭምር የመወሰን ትልቅ አቅም ያለው እንደመሆኑ መጠን እንደው ምንድን ነው ሊደረግ የሚገባው? በማህበራት በኩልስ ደግሞ መደረግ ያለበት ነገር ምንድን ነው ይላሉ?
እንግዲህ እንዳላችሁት ነው። ያው ትልቁ ነገር የመንግስት ተነሳሽነት መኖር አለበት፣ ማመቻቸት መቻል አለበት። እኔ በኢትዮጵያ ደራሲያን ላይ እውነት ለመናገር ስሞታም ቅሬታም ማቅረብ በቃ የለመድነው ነው ህይወታችን። ታላላቆቻችን እንዴት ኖረው እንዳለፉ እናውቃለን። ተከታዮቻቸው እንዴት እየኖርን እንደሆነ እናውቃለን። የእኛ ችግር የለው፣ እንጽፋለን፣ የአቅማችንን contribute እናደርጋለን። አንድ ነገር ላሳይ። ቀደም ባሉ ስርዓቶች ውስጥ ኢትዮጵያ ጠንካራ አሳታሚ ድርጅቶች ነበሯት። እንደ ኩራዝ አሳታሚ ድርጅት፣ የኢትዮጵያ መጽሐፍ ድርጅት፣ የበዓሉን ስራ፣ የብርሃኑ ዘሪሁን ስራ፣ እነ ፍቅር እስከ መቃብር፣ ሌሎቹን ያሳተሙ ታላላቅ ሁለቱም የሉም። ኢትዮጵያ ውስጥ አሳታሚ ድርጅት የሚባል formal አሳታሚ ድርጅት የለም። ሜጋ አሳታሚ ድርጅት ነው። እሱ ከመጽሐፍት ከማሳተም ይልቅ የመርጃ መጽሐፍት፣ የ supplementary መጽሐፍትን እያመጣ ነው የሚሸጠው። ይሄ ነው የምንለው አሳታሚ ድርጅት አለ ወይ? በግለሰቦች የመጽሐፍ መደብር ባላቸው ሰዎች እና የግል ስራቸው ጋር ተጨማሪ ከሚሰሩት በስተቀር አንድም አሳታሚ ድርጅት ኢትዮጵያ ውስጥ የላትም። ስለ ቋንቋ የመጀመሪያ የራሷ ቋንቋ ምንትስ የምንላት ሀገር፣ የስነ ጽሁፍ ሀብት አላት የምንል ሀገር እንደዚህ ኮስምና መታየት ተቃርኖውን ያጎለዋል። ይሄን ማድረግ ያለበት ማን ነው? እንግዲህ መንግስት ይንቃ። አንድ አሳታሚ ድርጅት ልክ አብርሆት እንዳበረከተልን አንድ አሳታሚ ድርጅት ቢያቆምልን መልካም ይሆናል። እኔ የተቀጠርኩት የዛሬ 30 ምናምን ዓመት፣ 37 ዓመት ከዩኒቨርሲቲ ስወጣ አንድ ትልቅ ፕሮጀክት አስቦ በኢትዮጵያ ማተሚያ ኮርፖሬሽን በኩል የአሳታሚ ድርጅት የዛሬ 37 ዓመት የተቀጠርኩት ያን ቢሮ እንድመራ ነበር። ከ37 ዓመት በኋላ የለም። እንደውም ያሉት እየኮሰመኑ ነው። Book World የሚባል ተስፋ የጣልንበት ነበረ፣ ኮስምኗል። እና ደራሲው የራሱን ስራ እየሰራ ነው። መንግስት እንደ አብርሆት ትኩረት እኔ ቢሆንልን ደስታውን የማልችለው እዛው ጎን መንግስታዊ አሳታሚ ድርጅት ኖሮ ይሄንን የህትመት ስራ መስራት ቢቻል ደስታችን እጥፍ ድርብ ይሆናል። የደራሲያንም እንባ ይታጠባል። ይሄ ነው ምክሬ።
መልካም ነው።
መልካም፣ ከልብ ነው የምናመሰግነው።
አቶ ጌታቸው እዚህ ድረስ ስለመጡ
እንግዲህ አንድ መጨረሻ ማስተላልፎ ባካችሁ ለአብርሆት እናበርክት፣ መጽሐፍታችንን ሼልፋችን ላይ ያሉትን እናበርክት። እኛ ሼልፋችን ላይ ያለውን ጠርገን እየወሰድን ነው ወደዛና እንደው የኢትዮጵያ ሕዝብ ይህንን ነገር በስጦታ እንዲያምኑ በመጽሐፍ ስጦታ አደራ ማለት እፈልጋለሁ።
እውነት ነው። እንግዲህ ህንፃው ግንባታው እንደዚህ አምሮ ተቀምጧል።
እናመሰግናለን።
ከዚህም ባለፈ ደግሞ የንባብ ባህልን ደግሞ ወደፊት ያነሳሳልና ያነቃቃል ተብሎም ይታሰባል። ሁሉም የየራሱ አደራ ስላለበት የትውልድ አሻራውን ጭምር እንዲያስቀምጥ ጥሪው መተላለፉ ተገቢ ነው። ሁላችንም የየድርሻችንን ደግሞ እንድንወጣ እኛም እንጠይቃለን። ከልብ እናመሰግናለን አቶ ጌታቸው በለጠ።
እግዚአብሔር ይስጥልኝ።
መልካም ጊዜ። ተመልሰናል። ጤና ይስጥልን ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። በተለይ ከንባብ ባህል ጋር አስተሳስረን አብርሆት ቤተ መጻሕፍት ስለሚያስፈልጉት የመጽሐፍት ስጦታዎች አንስተን ነበረ። ሁሉም ዜጋ የየራሱን የድርሻውን ደግሞ ሊወጣ እንደሚገባም አሁንም በድጋሚ ማሳሰብ እንወዳለን። እንግዲህ ከዚሁ ከትምህርት ርዕሰ ጉዳዮች አልወጣንም። በትምህርት ቤቶች አቅራቢያ ደግሞ አንዳንድ ፈታኝ የሚባሉ ነገሮች በተለይ መማር ማስተማር ስራውን ፈተና ውስጥ ሊከቱ የሚችሉ ጉዳዮች አሉ። አንደኛው የንግድና የመጠጥ ቤቶች ተጽዕኖን ለመከላከል ፈተና ውስጥ መግባት ነው።
እሱን ቆየት ብለን እንመለስበታለን። አስቀድመን ግን ደግሞ አንድ መረጃ ለተመልካቾቻችን እናደርሳለን።
መልካም
በቀጣዮቹ ቀናት የሚኖረው የአየር ሁኔታ ምን ይመስላል የሚለውን እንከታተልና ወደዚህ እንመለሳለን።
መልካም።
ጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው ተመልካቾቻችን። የተለያዩ ጉዳዮችን እያነሳን እስከ 2 ሰዓት ከ30 ከእናንተ ጋር እንሆናለን። አሁን አጫጭር ጉዳዮችን መለስ ብለን የምንሰማበት ሰዓት ነው። መሐመድ አልቃድር በድጋሚ ተገናኝተናል።
በድጋሚ ጤና ይስጥልን። እንዴት አላችሁ?
አብሮ ይስጥልን።
ደህና ነን።
እንዴት ቆየ?
ቆይታችሁ እንዴት ነበር?
በጣም ጥሩ ነው።
መልካም ነው። ጥሩ ነው።
አዎ፣ በርከት ያሉ ጉዳዮችን እያነሳችሁ እንደነበር አይቻለሁ።
አዎ።
እውነት ነው፣ እውነት ነው። እስኪ በአንተ በኩል።
በተለይም የአብርሆትን ጉዳይ እንግዲህ የሁላችንም ጉዳይ ነው። ቤተ መጻሕፍት ሀገርን ይገነባሉ ከሚባሉ ድርሻ ካላቸው ጉዳዮች መካከል የሚጠቀስ ነውና እንዲህ ያሉ ጉዳዮች መልካም ናቸው።
አዎ፣ የየድርሻችንን ደግሞ አስተዋጽኦ እንድናደርግም ተጠይቋል። አንተም እኛም ሁላችን።
የበኩሌን ወጣ።
እውነት ነው።
እሺ፣ አመሰግናለሁ።
መቀጠል ይቻላል።
መልካም።
የተከበራችሁ ተመልካቾች፣ አሁን 2 ሰዓት ሆኗል። የሰዓቱን ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በቅድሚያም የተቀናጀ የከተማ ግብርናን በዘላቂነት በመጠቀም በምግብ ራስን ለመቻል ሊሰራ እንደሚገባ ተገለጸ። የጠቅላይ ሚኒስትር ጽሕፈት ቤት በተለያዩ የህብረተሰብ ክፍሎች የተሞክሮ ማካፈልን ያለመ የማዕድ ማጋራትን አድርጓል። ለሁለተኛ ዙር በተደረገው ማዕድ ማጋራት ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ ከ200 በላይ የህብረተሰብ ክፍሎች ተሳትፈዋል። የጠቅላይ ሚኒስትር ጽሕፈት ቤትና የካቢኔ ጉዳዮች ተጠሪ ሚኒስትር አቶ ተፈሪ ፍቅሬ የማዕድ ማጋራቱ ዋና ዓላማ ተሞክሮውን ማስፋት ነው ብለዋል። የማዕድ ማጋራቱ ላይ የተሳተፉ የማህበረሰብ ክፍሎች ልምዱን ማሳደግ ይገባል ብለዋል። ለአብርሆት ቤተ መጻሕፍት ከህብረተሰቡ እየተደረገ የሚገኘው የመጻሕፍት ድጋፍ የአገልግሎት አሰጣጡን ለማሳደግ ትልቅ አቅም እንደሚፈጥር ተጠቃሚዎች ይናገራሉ። ይህ ተግባር በቀጣይም ተጠናክሮ ሊቀጥል እንደሚገባም ነው ተጠቃሚዎቹ ጥሪ ያቀረቡት። ዘገባው የባልደረባችን ይድነቃቸው ሰማው ነው። ከውጭ ሩዋንዳ 1 ቢሊዮን ዶላር ዋጋ ያለው የአፍሪካ የቴክኖሎጂ ፈጠራ ማዕከል እየገነባች መሆኑ ተዘገበ። ሩዋንዳ በቴክኖሎጂና ተያያዥ የዘርፉ መሰረተ ልማት ግንባታዋ በአፍሪካ ከግንባር ቀደም ሀገራት ተርታ የምትመደብ ስለመሆኗ ይዘገባል። በቅርቡም በቲምቡክቱ የተሰኘውና የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ያሰናዳው የአፍሪካ ቴክኖሎጂ ፈጠራ ማዕከል ልትከፍት መሆኑም ተነግሯል። ሩዋንዳ ባለፉት 10 ዓመታት የቴክኖሎጂ ዘርፉን ለማዘመን የኢንዱስትሪውን ቁልፍ ሚና ተጫዋቾች መሳብ የቻለች ሲሆን፣ ይህ ማሻሻያ የዲጂታል መሰረተ ልማት ዝርጋታና ምቹ ፖሊሲዎችን መፍጠሯን ተከትሎ የተመዘገበ መሆኑ ተገልጿል። በአፍሪካ ዋነኛ የቴክኖሎጂ ማዕከል ወደ መሆንም እንድትሻሻልም ረድቷታል ነው የተባለው። የዘገባው ባለቤት አይ ጋምቢያ እንደገለጸው ሩዋንዳ የምትከፍተው የ1 ቢሊዮን ዶላር አፍሪካዊ የቴክኖሎጂ ፈጠራ ማዕከል ከሌሎች 8 አፍሪካዊ መሰል ማዕከላት ጋር በጋራ የሚንቀሳቀስ መሆኑም ተጠቁሟል። በዚህ ማዕከልም 1000 የቴክኖሎጂ ፈጠራ ባለቤቶችን በማቀፍ ስራ ይጀመራል ነው የተባለው። በሩሲያና ዩክሬን ጦርነት ምክንያት በሰሜን አፍሪካ ቀጠና የሚገኙ ሶስት ሀገራት ከፍተኛ የአትክልት ዘይት እጥረት እንደገጠማቸው አስታወቁ። የሁለቱ ሀገራት የተከሰተው ጦርነት የአትክልት ዘይት እጥረት እንዳጋጠማቸው የገለጹት ቱኒዚያ፣ አልጄሪያና ሞሮኮን ጨምሮ በርካታ የአፍሪካ ሀገራት ላይ ተጽዕኖን አሳድሯል። ሀገራቱ የተከሰተውን የአትክልት ዘይት ችግር ለመፍታትና የምግብ ዋስትናን ለማረጋገጥ ሀገር በቀል መፍትሄ እንዲበጅላቸው ጠይቀዋል። ሀገራቱ በቱኒዚያ ባካሄዱት ስብሰባ ተመራማሪዎች፣ አምራቾችና መንግስት በጋራ በመስራት በዘይት ምርትና ምርታማነት ላይ ሊያድግ ስለሚገባቸው ጉዳዮች አንስተዋል። የምዕራብ አፍሪካ ቀጠና ሀገራት ከውጭ ያስገቡት የነበረው የምግብ ምርቶች በሀገር ውስጥ ለመተካት በትብብር እንደሚሰሩም ገልጸዋል ሲል የዘገበው CGTN ነው። የተከበራችሁ ተመልካቾች፣ የሰዓቱ ዜናዎች እነዚሁ ናቸው። አሁንም መልካም ቀን ይሆንላችሁ። ከጤና ይስጥልኝ ኢትዮጵያ ጋር ጥሩ ጊዜ እንዲሆንላችሁ እመኛለሁ። የሰዓቱ ዜናዎች እነዚሁ ናቸው።
መህመድ እናመሰግናለን።
እናመሰግናለን።
መልካም ቆይታ ያለህ።
አመሰግናለሁ።
መልካም ቀን።
ቀጥለናል ተመልካቾቻችን። እንግዲህ ጌች ቅድም አንተ ወዳስተዋወቅከው ጉዳይ ነው የምናሻግራቸው አሁን ተመልካቾች።
እውነት ነው።
እንግዲህ በትምህርት ቤቶች አቅራቢያ የንግድ ቤቶች፣ መጠጥ ቤቶች እንዲሁም የሺሻ የጫት ቤቶች ሲኖሩ ተማሪዎች ላይ የሚያሳድሩት ተጽዕኖ ከባድ እንደሆነ ይታወቃል። የሕግ ክልከላም አለ። በትምህርት ቤቶች በተወሰነ ያህል ርቀት ነው እንደዚህ አይነት ተቋማትን መክፈት የሚቻለው ትምህርት ቤቶች ከእንዲህ አይነት ተጽዕኖ ነፃ እንዲሆኑ በሚል።
አዎ፣ በእርግጥ እስኪ ደግሞ ግን እነዚህ የትምህርት ተቋማት በዚህ ልክ ነፃ ሆነዋል ወይ? ከዚህ መገላገል ችለዋል ወይ? የመማር ማስተማሩ ስራም በእንደነዚህ አይነት ችግሮች ሳቢያ ፈተና ውስጥ አልወደቀም ወይ የሚለው ነገር ጥያቄ ነው።
አዎ
በየአካባቢያችን የምናስተውላቸው በጣም በርካታ ነገሮች አሉ። ስለዚህ ትምህርት ጥሞና ይፈልጋል። ትምህርት ደግሞ የራሱ ዲሲፕሊን ወይ ስነ ምግባርም ጭምር ይፈልጋል።
በደንብ
ተማሪዎች ትምህርታቸው ላይ ብቻ ትኩረት ማድረግ እንዲችሉ፣ የሚመለከቱት የሚያዩት ነገር ደግሞ አእምሯቸውን እንዳያውካቸውና ወደ ተሳሳተ መንገድ ደግሞ እንዳይመራቸው የትምህርት ተቋማት ከእንደነዚህ አይነት ቦታዎች ገለል ራቅ ማለት እንዳለባቸውም ይመከራል።
እውነት ነው። እንግዲህ መምህራንም ብዙ ጊዜ እንዲህ አይነት ጉዳዮች ላይ ሀሳብ ይሰጣሉ። በተለይም የመጀመሪያ ደረጃና የሁለተኛ ደረጃ ትምህርት ቤት ተማሪዎች እንግዲህ ህጻናት ናቸው። በእድሜያቸው ትናንሾች ስለሆኑ የሚያዩትን ነገር ለመተግበር ወደዛ ለመሳብ ቅርብ እንደሆኑ ይታወቃልና በዚህ ጉዳይ ላይ ደግሞ ባልደረባችን ሩት ወርቁ አንድ ዘገባ አዘጋጅታለች። ወደዚያ ነው የምናሻግራችሁ።
በአዲስ አበባ በርካታ ትምህርት ቤቶች ዙሪያ የሱስ ማዘውተሪያ ቤቶች፣ ጭፈራ ቤቶች፣ አልጋ ቤቶች፣ ቁማር ቤቶችና ሌሎችም አዋኪ ተቋማት እየተበራከቱ መጥተዋል።
ከጊዜ ወደ ጊዜ እየጨመሩና ብዛታቸውም እየጨመረ የሄደበት ሁኔታ ነው ያለው። እንግዲህ እንደምታዩ ዙሪያው በአጠቃላይ በተለይ በላይኛው በኩል ከላይ እስከ ታች እስከ መጨረሻው አጥር ድረስ የቡና ቤቶች፣ ጭፈራ ቤቶች አሉ። በሕጉም 500 ሜትር ራዲየስ ውስጥ ትምህርት ቤት አካባቢ እንደዚህ አይነት የመጠጥ ቤት፣ ሻ ቤት፣ ሌሎች ስራ ነገሮችን መስራት አይቻልም ነው የሚለው። ግን 500 አይደለም፣ እኔ 10 ሜትር 15 ሜትር አይሞላም ያለው።
በዚሁ በአጭር ርቀት ውስጥ ይሄ የመጠጥ ግሮሰሪ መኖሩ ለሕፃናቱ ለወደፊትም ጥሩ አርአያ አይሆንም። የመማር ማስተማር ላይ ከፍተኛ ጫና አለው። አንድ ከፍተኛ ድምፅ እዚህ ጋር የሙዚቃ ድምፅ ይሰማል። ሁለተኛ በጣም ከረቡላ ቤት ነው። ስለዚህ ተማሪዎቹ ይህን እያዩት ጥሩ ዜጋ ይሆናሉ ብለን አናስብም። በዚሁ አንድ ግቢ ውስጥ ነው የግሮሰሪና የህፃናቶች መዋያ ያለው።
በዚህም ምክንያት በሱስ የሚጠመዱ ተማሪዎች ቁጥር እየተበራከተ መምጣቱን ትምህርት ቤቶች ይገልጻሉ።
ያገኘናቸው ልጆች አሉ፣ ተማሪዎች አሉ። በተለይ ሲጋራ የሚያጨሱ ልጆች ገጥመውን እነሱ ላይ ያው መጀመሪያ እርምጃ መውሰድም አይደለም፣ ያው ማስተማር፣ ልጆቹን መቀየር የሚቻል ከሆነ ከሱስ የሚወጡበትን መንገድ መፍጠር ነው። ከአቅም በላይ ከሆነና የማይታረሙ ከሆኑ ግን እርምጃ እንወስዳለን። በዚህም ሰሞኑን አሁን ወደ 9 ልጆች ወላጆቻቸውን ጠርተን አናግረን ውይይት አለን። ሌሎችም አሉ የሚል ነገር ስላላቸው እነዛ ልጆች ሰብስበን ቁጭ አድርገን መክረናቸው ከዚህ ጉዳይ እንዲወጡ።
የአዲስ አበባ ትምህርት ቢሮ አደረግኩ ባለው ጥናትም በአዲስ አበባ ትምህርት ቤቶች በቅርብ ርቀት ውስጥ የሚቋቋሙ የሱስ ማዘውተሪያ ቤቶች በከፍተኛ ደረጃ መኖራቸውን አረጋግጫለሁ ብሏል። የመማር ማስተማር ሂደትን የሚያውኩ ተቋማትና ሁኔታዎች ከትምህርት ቤቶች በምን ያህል ርቀት ላይ መሆን ይኖርባቸዋል የሚለው የወጣ ሕግ አለመኖሩን የአዲስ አበባ ትምህርት ቢሮ ገልጿል።
የትምህርት ሕግ የለም። በተለምዶ ከ500 ሜትር በላይ ይራቁ የሚል በፕላን ኮሚሽን የወጣ አለ። 500 ሜትሩን በዚህ መልኩ እናስከብር የሚል በሕግ በትምህርት ሕግ የተደገፈ አይደለም። በሀገር አቀፍ ደረጃ የትምህርት ሚኒስቴር ቶሎ አጸድቆ ያንን እንዲያወርድልን በተደጋጋሚ እየጠየቅን ያለ ነው። እሱ ሕግ እነዚህንም ሕጎች አስታርቆ እንዴት ነው መሄድ ያለበት የሚለውን ነው እንደ ቢሮ እየሰራን ያለ ነው።
ለሀገር ጠቃሚ ትውልድን መገንባት ለአንድ ተቋም ብቻ የሚተው ጉዳይ ሳይሆን ሁሉም የኃላፊነት ስሜት ሊኖረው ይገባል።
በጉዳዩ ላይ ተጨማሪ መረጃ እንዲያጋሩን እንግዳ ጋብዘናል። የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን፣ እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
ስለመጡ እናመሰግናለን ዶክተር። በድጋሚ እንግዲህ ቀደም ሲልም በዘገባው ላይ ሲነሳ እንደነበረው የትምህርት ስራን የሚያውኩ ተግባራት ከትምህርት ተቋማት በ500 ሜትር ርቀት ውስጥ እንዲገደቡ የሚያዝ ሕግ አለ። ያንን ሕግ ለመተግበር የሚያስችል ደግሞ በትምህርት ስርዓቱ የተቀመጠ ነገር የለም። ስለዚህም ትምህርት ቤቶች አካባቢ ብዙ አዋኪ ነገሮች፣ የንግድ ተቋማት አሉና እነዚህ ነገሮች የትምህርት ስርዓቱን ምን ያህል እያወኩት ነው፣ ምን ተጽዕኖ እየፈጠሩ ነው የሚለውን ምን ተመለከቱ በእርስዎ?
አመሰግናለሁ። እንግዲህ ትምህርት ቤቶች ከእንደዚህ አይነት አዋኪ ጉዳዮች ነፃ መሆን እንዳለባቸው ትምህርት ሚኒስቴር ጋር በምንሰራቸው ስራዎች ስምምነት አለ። ማህበረሰቡ የሚያቀርባቸው ጥያቄዎች አሉ። የትምህርት ማህበረሰቡ ተማሪዎች፣ መምህራን፣ በየደረጃው ያለው መዋቅራችንም ይህን ጉዳይ በተደጋጋሚ በየጊዜው ትምህርት ጉባኤዎች ላይ እያነሳ እንወያይ ነበረ።
ግን ችግሩ አልተፈታም። ይሄ በጣም አሳሳቢ ችግር ነው። ምክንያቱም እዛ አካባቢ ተማሪዎች ለመማር ነው የሄዱት፣ መምህራን ለማስተማር ነው የሄዱት። ግን በዙሪያቸው የሚያውኩ በርካታ ችግሮች አሉ። እነዛ እንዲወገዱ ከሚመለከታቸው አካላት ጋር ለምሳሌ የንግድ ተቋማት፣ ፍቃድ የሚሰጡ አካላት አሉ። የከተማ አስተዳደር እንደዚህ የሚመለከታቸው ተቋማት ይህን ከግንዛቤ ያስገባ ትኩረት እንዲያደርጉ በየጊዜው ጥያቄ ይቀርባል። ነገር ግን በትክክል ስራ ላይ ውሎ ትምህርት ቤቶች ከዚህ አዋኪ ጉዳዮች ነጻ እንዲሆኑ የሚደረገው ጥረት የተሳካ ነው ማለት አይቻልም።
የትምህርት ህግ አለመኖሩ እንዳንድ እንከን ይነሳል እና እንዴት ነው እስካሁን ድረስ ያልጸደቀው? ከዚሁ ጋር በተገናኘስ ደግሞ ተጠያቂ መሆን ያለባቸውን አካላት ተጠያቂ ለማድረግም ደግሞ ህግ እንደሚያስፈልግ ብዙዎች የሚስማሙበት ይመስለኛል።
እውነት ነው። ይህ አስገራሚ ነው። በርካታ ሴክተሮች፣ በርካታ ተቋማት ህግ አላቸው፣ አዋጆች አሏቸው። ትምህርቱ ምን አልታደለም ማለት ይቻላል። ይሄ ከ10 ዓመት በላይ ይሆናል ይሄ ጉዳይ ከተነሳ። በየጊዜው ውይይት ይደረጋል። አዳዲስ ነገሮች ይመጡና አይ ይህን የሚያካትት እናደርጋለን ይባላል። ደግሞ እንደገና ሌላ ነገር ይመጣል። እንደዚህ እያለ እየተጓተተ ይኸው እስከዛሬ ድረስ ኢትዮጵያ የትምህርት ህግ የላትም። የብዙ ሀገሮች even በአካባቢያችን እንኳን ቅኝ የተገዙ ሀገሮች እንኳን የትምህርት ህግ አላቸው። ውጪዎቹ ትምህርት act ይሉታል። እኛ ሀገር የተበጣጠሰ ነው። ለምሳሌ በአዋጅ ደረጃ የከፍተኛ ትምህርት አዋጅ አለ። እንደገና መሻሻያ ምናምን የተደረገባቸው። ይሄ የሀገሪቱ የትምህርት ህግ ሳይወጣ አዋጅና Education Act የሚባለው ይለያያል። የአጠቃላይ ትምህርት ደግሞ በጣም ሰፊውን በጣም ብዙ ህጻናትን ሚሊዮኖችን የሚያቅፈው አጠቃላይ ትምህርት ደግሞ ተመሳሳይ አዋጅ እንኳን የለውም። ስለዚህ ሁሉንም የሚያቅፍ አጠቃላይ የትምህርት ህግ ያስፈልጋል። በተበጣጠሰ ሁኔታ ነው ሲሰራ የነበረው። ለምሳሌ ወደኋላ ተመልሰን ብናይ በደርግ ጊዜ ጥራዝ 1ና ጥራዝ 2 የሚሉ እዛን ጊዜ ሲሰሩ የነበሩ ሰዎች ወይም ትምህርት ቤት ላይ ያሉ ያውቁት ይሆናል። ተማሪ ግዴታ፣ መምህራን ግዴታ፣ ዲሲፕሊን እንደዚህ ምናምን የሚያካትት፣ እንደገና በ1987 አካባቢ የትምህርት ቤቶች ስታንዳርድ ብሎ አንድ ክፍል ውስጥ ስንት ተማሪ አለ፣ ለአንድ ተማሪ እንዲህ የሚዘረዝሩ ነገሮች አሉ።
ጥምረቱን
ከዛም በኋላ በ1994 የህዝብ ተሳትፎ የፋይናንስ መመሪያ እንደዚህ ምናምን የሚል Blue Book ይሉታል አንዳንዶቹ፣ የተወሰነች ነገር የያዘ ነገር አለ እና በጣም የተደራጀ አይደለም። መመሪያዎች ይወጣሉ። መመሪያዎች በህግ አወጣት ስርዓት hierarchy of laws የሚሉት አለ። አዋጅ ይኖራል፣ ደንብ ይኖራል፣ መመሪያ። የእኛ ሀገር ትምህርት ሚኒስቴር መመሪያ የማውጣት ስልጣን አለው። አዋጁ በተሰጠ ስልጣን መሰረት መመሪያ ሲያወጣ ለአስፈጻሚ ተቋማት በዚህ አዋጅ ቁጥር ምናምን በተሰጠው ምናምን ብሎ ያወጣል። ነገር ግን ከሱ በላይ የወጣ ደንብ የለም፣ ከሱ በላይ የወጣ አዋጅ የለም እና በጣም ይሄ አስቸጋሪ ነው። በየጊዜው አዳዲስ ነገሮች ሲመጡ እሱን እናካታለን እናካታለን እያለ እየዘገየ የመጣ ነው። ትክክል አይደለም። አዳዲስ ነገሮች ሲመጡ እንደ ሁኔታው አዋጁ ወይም የትምህርት ህጉን ማሻሻል ነው አዋጭ የሚሆነው። አለዛ ተጠያቂ የሚሆኑትን አካላት ተጠያቂ ለማድረግ በጣም አስቸጋሪ ነው የሚሆነው።
እንደው ደግሞ ዶክተር፣ የትምህርት ተቋማት አካባቢ ትምህርት ቤቶች ሲከፈቱ ፈቃድ የሚሰጥ አካል አለ። ይህንን ጉዳይ በጥቂቱም ቢሆን የመከታተል የመቆጣጠር ኃላፊነት አለበት ብዬ አስባለሁኝ ይሄ ተቋምና በተለይ የግል ትምህርት ቤቶች አካባቢ እንደዚህ ከተማ መሀል የሚሰሩ ትምህርት ቤቶች ፈቃድ ሲሰጣቸው መጀመሪያ ሲታዩ ሲገመገሙ እንዲህ አይነት ነገሮችም ደረጃ ተሰጥቷቸው ነው የሚገቡት ብዬ ስለማስብ ነውና ያ ተቋም ስራው ምንድን ነው? እናንተ ደግሞ እንደ መምህራን ማህበር በዚህ ጉዳይ ላይ የሄዳችሁበት ነገር አለ ወይ እንዲስተካከል ለማድረግ? እሱንም ብናነሳ።
አሁን እንግዲህ ይህንን ለመቆጣጠር ስልጣን የተሰጠው የትምህርት ሴክተር ተቋም አለ። ለምሳሌ አሁን በአዲሱ የትምህርትና ስልጠና ባለስልጣን ነው የሚባለው። ከዛ በፊት ደግሞ የትምህርት ጥራት ኤርቃ የሚባለው እንደዚህ። ይሄም ቢሆን በየክልሉ ደግሞ እነዚህ ትምህርት ተቋማት በተለይ አንደኛ ደረጃ በክልልና በከተማ አስተዳደር የሚተዳደሩ አንዳንዶቹ በዛ ደረጃ ፍቃድ የሚወስዱ ናቸው እና ተመሳሳይ ተቋማት አሉ፣ ግን ወጥ አይደለም።
የተዘበራረቀ አሰራር ነው ያለው። For that matter የአሁኑም ትምህርትና ስልጠና በደንብ comprehensive ነው ለማለት ችግር ነው። ከነሱ ጋር የምንሰራባቸው የስምምነት ሰነድ ነበረን አለን። አሁን አዲሱ ተቋም ከመጣ በኋላ እንደዛ አይነት ስምምነት አልፈጸምንም። ነገር ግን በአንድ በኩል ትምህርት ለመስፋፋት ካለው ፍላጎት የተነሳ ቀስ በቀስ ይሟላል በሚል የጊዜ ገደብ እየተሰጣቸው ምናምን እንደዚህ የሚሄዱ ነገሮች አሉ። ነገር ግን ትምህርት በጣም ወሳኝ ነው። ነገ ይሻሻላል ተብሎ ጊዜያዊ ፍቃድ እየተሰጠ እንደዚህ የሚሄድ ነገር አይደለም። ምክንያቱም ትውልድ ነው የሚቀረጸው እዛ። ማሟላት ያለባቸው መስፈርት ማሟላት አለበት። ካልተሟላ ፍቃድ መስጠት አለበት። ምክንያቱም የሰው ልጅ ጭንቅላት ነው የሚቀረጸው፣ እቃ አይደለም፣ ቁሳቁስ አይደለም። እና ችግር ከተፈጠረ በኋላ ብዙ ጊዜ እኛ ሀገር ችግር ከተፈጠረ በኋላ ነው ወደ እርምጃ የሚኬደው። ያ ብዙ ኪሳራ አለው በግለሰቦቹም፣ በተቋማቱም፣ በተማሪዎች እዛ ሲማሩ በነበሩ ተማሪዎች ስነ ልቦናም ላይ እዛ አካባቢ የሚሰሩ አነሰም በዛ በገቢ የሚተዳደሩ አሉ። ጥፋት ከተፈጸመ በኋላ እርምጃ ወደ መውሰድ ነው የሚኬደው። ቀድሞውኑ በትክክል መሟላት አለበት የተባሉ ነገሮች ሳይሟሉ መፈቀድ የለባቸውም። ያ ክፍተት አለ፣ እሱ ይታረማል ብለን እናስባለን። እኛም በበኩላችን በዚህ በኩል ጠበቅ ያለ ስራ ለመስራት ዝግጅት አለን።
አዎ፣ ችግሩ እንግዲህ እንዲሁ በአንድ ጊዜ የሚገለጥ ብቻም ላይሆን ይችላል። የምናወራው ማዕከላዊ ነጥባችን የመጪው ትውልድ ዕጣ ፈንታ እንደመሆኑ መጠን ዛሬ ላይ የምንሰራቸው ነገሮች ውሎ እያደረ ቀስ እያለ በትውልዱ ላይ የሚገለጽ፣ በአጠቃላይ በግብረ ገብነቱ ላይም ጭምር የሚገለጽ፣ ከእውቀትና ከመጻኢ የትውልዱ ዕጣ ፈንታ ጋርም ጭምር ደግሞ የሚተሳሰር ነውና ቀደም ሲልም ደግሞ ከንባብ ባህል ጋር በተገናኘ ስናነሳቸው የነበሩ ነገሮች አሉ። የንባብ ባህሉን ስናነሳ ስለ መጪው ትውልድ ዕጣ ፈንታ፣ ስለ ሀገር አጠቃላይ እድገትም ጭምር ወሳኝ ስለሆኑ ጭምር ነው። ከዚሁ ጋር በተገናኘ እንግዲህ በትምህርት ቤቶች አካባቢ እንደዚህ አይነት አዋኪ ነገሮች መኖራቸው፣ የንግድ ተቋማት በተለይ የተማሪዎችን የመማር ማስተማር ሂደት ደግሞ ክፉኛ የሚፈትኑ ደግሞ የመጠጥ ቤቶች፣ ሺሻ ቤቶች፣ ማጨሻ ቤቶች፣ የጫት ቦታዎች መኖራቸው የመማር ማስተማሩን ሂደት ፈተና ውስጥ ይከተዋል። ያ ብቻም ሳይሆን ደግሞ በመምህራንም ላይ ደግሞ የሚያመጣው ደግሞ የራሱ ደግሞ የሆነ ተጽዕኖ ይኖራል። ከዚሁ ጋር በተገናኘ እንግዲህ አንድ ባለድርሻ አካል አለው ብሎ ማንሳት የሚከብድ ይመስለኛል። ወላጆች ለዚህ ትልቅ ድርሻ አላቸው። የአካባቢው ማህበረሰብም ራሱ ባለድርጅቱ ሰውም ደግሞ ልጆች ያሉትና እሱም በድርሻው ደግሞ ልጆቹን ትምህርት ቤት ልኮ የሚያስተምር እንደመሆኑ መጠን ሁሉም የየራሱ የሆነ ኃላፊነት አለበት ብዬ አስባለሁ። ከዚህ አኳያ እንደው ዜጎች ምን አደራቸውን ሊወጡ ይገባል ይላሉ?
ጥሩ ጥያቄ ነው። የትምህርት ብዙ አካላትን የሚያሳትፍ ነው በባህሪው እና ይሄ የአንድ አካል ነው የአንድ አካል ብቻ ጉዳይ ነው ብሎ መተው አይቻልም። ወላጆች ድርሻ አላቸው፣ stake አላቸው። መምህራን እዛ አካባቢ ዜጎች የመቅረጽ ግንባር ቀደም ሚና ይጫወታሉ። ስለዚህ ምቹ የስራ ሁኔታ ለተማሪዎቻቸው ለራሳቸውም እንዲኖር መጠየቅ፣ መታገል፣ በየደረጃው ላለው ማህበራቸውም ያለውን ተጨባጭ መረጃ እየሰጡ እንዲታገል እንዲያታግላቸው መቀስቀስ አለባቸው። ወላጆች ልጆቻቸው እንዲማሩ መከታተል አለባቸው። ትምህርት ቤቶች መምህራን ወላጆችን ሲጋብዙ በደንብ ጥሪውን ተቀብለው ሄደው የተማሪዎቻቸውን የትምህርት ሁኔታ መከታተል አለባቸው። ከትምህርት ቤት ወጥተው ከቤት ወጥተው ወደ ትምህርት ቤት፣ ከትምህርት ቤት ወጥተው ወደ ቤት ነው እየሄዱ ያሉት ወይስ እንዴት ነው? ስራቸውን እየሰሩ ነው ወይ? እያነቡ ነው ወይ? አሁን እንዳልከው መጽሐፍ የማንበብ ባህላቸው፣ ልምዳቸው፣ ልማዳቸው ምን ይመስላል? መከታተል አለባቸው። ቤት ስራ ይሰራሉ ወይ? ወደ ትምህርት ቤት ሲሄዱ መምህራን እንደዚህ ቁጥጥር ሲያደርጉ ተማሪዎች ወደው መታዘዝ አለባቸው፣ ለራሳቸው ጥቅም ሲሉ ማለት ነው። ያ እና በጣም ሰፊ ነው። በየደረጃው ትምህርትን የሚመሩ የትምህርት ሴክተር ኃላፊዎች ኃላፊነት አለባቸው። መንግስት ኃላፊነት አለበት። ይሄ ትምህርት ህግ ቅድም የምናነሳው በእነዚህ ሰዎች በእነዚህ አካላት ላይ የሚጥለው ግዴታ አለ፣ እንዲወጡ የሚፈለግ ኃላፊነት አለ። እነዛን ሁሉ አቀፍ በሆነ ሁኔታ የሚመራ እንደመሆኑ እሱ አንድ ቁልፍ ጉዳይ ነው። የሚመለከተው ባለቤትነት የሚመለከተው ትምህርት ሚኒስቴር ነው። ይሄንን ለሚመለከተው አካል አቅርቦ አዋጁ ትምህርት ህጉ እንዲወጣ ማድረግ አለበት። በዚህ በኩል ማህበራችን ድጋፍ ያደርጋል። ትምህርት ህጉ ላይ የራሳችን አስተያየት ሰጥተናል። እንግዲህ አሁን ደግሞ አዳዲስ ነገሮችን ከመጡ እሱንም ያካተተ መውጣት አለበት ቶሎ ብሎ። ሰው ሁሉንም ነው የሚመለከተው። የሚዲያ ሰዎችም ልክ እንደዚህ ችግሩን እያሳያችሁ ህዝቡ እንዲሰማ የህዝብ ጥያቄ ነው ይሄ እና ትውልድ ላይ ካልተሰራ መጪው ዘመን እየተበላሸ ነው የሚሄደው። አሁንም ብዙ ችግር አለ በትምህርት ሴክተር ውስጥ። ይሄ እየታረመ ካልሄደ ችግር ስላለ ሁሉም ኃላፊነት አለብን ብሎ በትኩረት መንቀሳቀስ መስራት ያስፈልጋል ብዬ አስባለሁ።
መልካም፣ ከልብ እናመሰግናለን። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ በማለዳ ለነበረን ቆይታ ምስጋናችን ከፍ ያለ ነው።
እኔም በጣም አመሰግናለሁ።
ሰላም ዋሉ።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾቻችን፣ አሁን ደግሞ ሰዓቱ ቢዝነስ ነክ የሆኑ ጉዳዮችን የምትከታተሉበት ነው። የዛሬዎቹን የቢዝነስ መረጃዎች የምታቀርብልን ደግሞ ባልደረባችን ማርታ ግርማ ናት። ማርታ፣ እንደምን አደርሽ?
እንዴት አደራችሁ?
ይመስገናለን ማርታ።
እንዴት ነው ቆይታችሁ?
ጥሩ ነው፣ መልካም ነው።
ምን ምን ጉዳዮች አሉሽ አንቺ?
እንግዲህ ለጤና ይስጥልኝ ከያዝናቸው የቢዝነስ መረጃዎች በቀደምትነት ከሀገር ውስጥ ኢትዮጵያ በቴክኒክና ሙያ ስልጠና ዘርፍ በምስራቅ አፍሪካ ካሉ ሀገራት ጋር በትብብር እንደምትሰራ የስራና ክህሎት ሚኒስቴር ገልጿል። በቀጠናው እንግዲህ በዘርፉ ትስስር ለመፍጠር ያለመ አውደ ጥናትም በአዲስ አበባ ተካሂዷል። የምስራቅ አፍሪካ ክህሎት ቀጠናዊ ትስስር ፕሮጀክት የሀገራቱን የቴክኒክና ሙያ ጥራትና ተደራሽነት ከማስፋት በተጨማሪ በጋራ ለመስራትና ትስስር ለመፍጠር የሚያግዝ መሆኑን ተጠቅሷል። ሁሉም ሀገራት ፕሮጀክቱ ውጤታማ እንዲሆንም በቅንጅት መስራት እንዳለባቸው በአውደ ጥናቱ ተጠቁሟል። ኢትዮጵያ፣ ኬንያና ታንዛኒያ በቴክኒክና ሙያ ትምህርት ስልጠና ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት እንደሚያጸድቁም ተገልጿል። ሌሎች ሀገራትም ፕሮጀክቱ ተግባራዊ ለማድረግ ፍላጎት ማሳየታቸው ተጠቅሷል። በፕሮጀክቱ አማካኝነት የልህቀት ማዕከል የሆኑ የቴክኒክና ሙያ ተቋማትን ለመገንባትና ባለሙያዎች በሀገሪቱ እንዲሰሩ እድል ይፈጥራልም ተብሏል። ዘገባው የአባዲ ወይና ነበር። በተከታይነትም እንግዲህ ባለፉት 10 ወራት ውስጥ ከ1.4 ሚሊዮን ቶን በላይ ገቢና ወጪ እቃዎችን ማጓጓዙን የኢትዮ ጅቡቲ ምድር ባቡር ድርጅት ገልጿል። በኢትዮ ጅቡቲ ምድር ባቡር ድርጅት ውስጥ እንግዲህ የኦፕሬሽን ኃላፊ የሆኑት ተሾመ እሸቴ ድርጅቱ በተጠቀሰው ወቅት ከ1.4 ሚሊዮን ቶን በላይ እቃ ማጓጓዙንና ከ140 ሺህ በላይ መንገደኞችን ማስተናገዱን አስረድተዋል። ድርጅቱ ከሚሰጣቸው ሁለት አገልግሎቶችም ከ1.53 ቢሊዮን ብር ገቢ መገኘቱ ተጠቁሟል። ከዚህ ገቢ ውስጥ 95% ከጭነት ሲሆን ቀሪው 5% ደግሞ ከመንገደኞች አገልግሎት የተገኘ መሆኑን ኃላፊው ጠቁመዋል። በብትን ወደ ውጭ የሚላኩ እቃዎችን በኮንቴነሮች አሽጎ በመላክ ለዚሁ የሚወጣውን ገንዘብ ማዳን መቻሉም ተገልጿል። በ10 ወራት ውስጥ እንግዲህ ከ10,700 የሚሆኑ ባለ 20 ጫማ ኮንቴነሮች ከኢትዮጵያ ወደ ጅቡቲ መጓጓዛቸውም ተነግረዋል። አገልግሎቱ በጸጥታ ችግር፣ በመሰረተ ልማት ስርቆትና መስመሩን ተገቢ ባልሆነ ቦታ ቆርጦ በመግባት በሚደርሱ አደጋዎች እየተፈተነ መሆኑን፣ እነዚህ ችግሮችም ለመፍታት ከሚመለከታቸው አካላት ጋር እየተሰራ እንደሚገኝ ኃላፊው ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በተከታይነት እንግዲህ የኢትዮጵያ የነዳጅ ዘይት መሸጫ ዋጋ ከጎረቤት ሀገራት ዋጋ ጋር ሲነጻጸር ዝቅተኛ መሆኑ የፈጠረው ችግር በቅርቡ የሚተገበረውን የታለመለት የድጎማ አሰራር እንደሚፈታው የኢትዮጵያ ነዳጅ አቅራቢ ድርጅት አስታውቋል። በህገወጥ መንገድ ነዳጅ ወደ ጎረቤት ሀገራት እየወጣ እንደሚገኝ የገለጹት የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ከሐምሌ በኋላ የሚተገበረው የታለመለት የነዳጅ ድጎማ ማሻሻያ ይህንን በመቅረፍ ረገድ ሚናው የጎላ ነው ብለዋል። የነዳጅ ድጎማው አነስተኛ ገቢ ያላቸውን ማህበረሰብ ተጠቃሚ ያደርጋል ያሉት ደግሞ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ ናቸው። ድጎማው ውጤታማ እንዲሆን በክልል ንግድ ቢሮዎችና የትራንስፖርት ቢሮ የግንዛቤ ማስጨበጫ ተሰጥቷልም ተብሏል። ይቅርታ። በዚህ ጉዳይ ላይ እንግዲህ ሪፖርተራችን አባዲ ወይና ያዘጋጀው ሰፋ ያለ ዘገባ አለ። በእኩለ ቀን የዜና ሰዓታችን የሚቀርብ ይሆናል። በተከታይነት ከውጭ ያገኘነው መረጃ እንደሚገልጸው እንግዲህ በቱኒዚያ በተያዘ ወር በመክፈል የሚጠበቅባትን የ1.1 ቢሊዮን የአሜሪካን ዶላር ዕዳ የመክፈል አቅም እንዳላት የሀገሪቱ መንግስት ቃል አቀባይ አስታውቋል። ያም ሆኖ ቱኒዚያ ያለባትን አጠቃላይ ዕዳ በተቀመጠው የጊዜ ገደብ መክፈል ሊያስከትል የሚችለውን ጫና በተመለከተ ከዓለም አቀፉ የገንዘብ ተቋም ጋር ምክክር እየተደረገ መሆኑ ተገልጿል። የቱኒዚያ መንግስት የሚበደረውን ከፍተኛ የውጭ ዕዳ ለመንግስት ሰራተኞች ደሞዝና ለሌሎች የውጭ ብድሮችን ለመክፈል እየዋለ መሆኑ ከፍተኛ ጉዳት እያስከተለበት መሆኑም የምጣኔ ሀብት ባለሙያዎች ይናገራሉ። ሀገሪቱ እንግዲህ አሁንም የብድር መመለሻ ጊዜያቸው አጭር የሆነና ከፍተኛ የወለድ መጠን የሚጠበቅባቸውን ብድሮች እያጸደቀች መቀጠሏም ባለሙያዎች ኮንነውታል። በሌላ በኩል ቱኒዚያ ካለባት የውጭ ዕዳ 34% የሚሆነው በአሜሪካን ዶላር የሚከፈል መሆኑ የዶላር ዋጋ በጨመረ መጠን ዕዳውም በዛው መጠን እንዲያሻቅብ እያደረገው ይገኛል ተብሏል። ዘገባው የሲጂቲኤን አፍሪካ ነው። እንግዲህ ለጤና ይስጥልኝ የያዝናቸው መረጃዎቻችን እነዚህ ነበሩ።
ማርታ፣ እናመሰግናለን።
መልካም
መልካም ቀን ይሁንልሽ። በመጨረሻም ከውጭ የመረጃ ምንጭ ወዳገኘነው ዘገባ ነው የምናልፈው። ወደ ዚምባብዌ የሚወስደን ነው። በዚምባብዌ ከፀሐይ ኃይል ፕሮጀክት የሀገሪቱን አርሶ አደሮች ተጠቃሚ ለማድረግ እየተሰራ ስለመሆኑ እየተገለጸ ነው።
አዎ፣ እንግዲህ በሀገሪቱ የፀሐይ ኃይልን በመጠቀም የሚመረቱ ሰብሎችን ወደ ውጭ በመላክ በርካታ ውጤቶች መገኘታቸው ተገልጿል። በዚህ ጉዳይ ላይ አለም ይልፉ ተከታዩን አሰናድታለች።
ከዚምባብዌ ሀራሬ በስተምስራቅ በኩል 80 ኪሎ ሜትር የሚርቀውና በፀሐይ ኃይል የሚሰራው እርሻ እንጆሪና አተር የመሳሰሉትን በማምረት ወደ አውሮፓና አውስትራሊያ ለውጭ ገበያ የማቅረብ ደረጃ ላይ ደርሷል። በፕሮጀክቱ አምራቾች ይገጥማቸው የነበረውን የኃይል መቆራረጥ ለመቅረፍና የካርበን ልቀትን በመቀነስ የተጣራ ኃይል እንዲያገኙም ያስችላቸዋል ነው የተባለው።
Therefore, there was need for us to relook.
አየር ንብረቱን ሳንጎዳ እንዴት አድርገን ዘመናዊ ዘዴን መጠቀም እንዳለብን ደግመን ደጋግመን ማሰብ ይኖርብናል። ለዚህም ታዲያ የፀሐይ ኃይልም ማመንጫ አንዱ አማራጭ መሆኑ ግልጽ ነው። ምክንያቱም እኛ የምንኖርበት አፍሪካ ያለው ፀሐይ ከበቂ በላይ ስለሆነ።
ከፍተኛ የፀሐይ መጠን በሚኖርበትና የአየር መለዋወጥ በሚከሰትበት ወቅት በአህጉሪቱ የታዳሽ ኃይልን ከገጠሙ ሌሎች አምራቾች ኃይልን መጠቀም የሚያስችል ፕሮጀክትም ነው። በዚህም ታዲያ የዚምባብዌ ሶላር ፕሮጀክት በዓለም አቀፍ ገበያ የፀሐይ ኃይል ሽያጭ ለ2000 ሰዎች በማቅረብ ብቻ 1.4 ሚሊዮን ዶላር ገቢ መሰብሰብ ችሏል።
We certainly hope to follow suit with more standout Zimbabwean businesses.
እንደ ዚምባብዌ ያለ ፕሮጀክት ያለው ጥቅም ከፍተኛ ነው። ብሎም በቀላል ዋጋ ለአጠቃቀም ምቹ የሆነ አሰራር ነው። ይህንን ፕሮጀክት በማስፋፋትም አምራቾች የተጣራ ኃይል እንደሚያገኙ እምነቴ ነው።
በፕሮጀክቱ ተጠቃሚ የሆኑት አምራቾች በበኩላቸው ሰብሎችን በማምረት ረገድ ውጤታማ እየሆኑ ስለመምጣታቸው ይናገራሉ።
It leaves me with some disposable income on my side.
አሁን የተሻለ ገቢ እያገኘን ነው። የማመርተውን ምርት ከቤት ፍጆታ ከመዋል ባለፈ ወደ ውጭ እንዲላክም እድል አግኝቻለሁ። ከዚህ በኋላ ይገጥመን የነበረው የኃይል መቆራረጥ አይኖርም። የመስኖ ስራችንንም እያስቀጠልን ነው።
ዚምባብዌ ለዓመታት በኃይል መቆራረጥ ስትቸገር ቆይታለች። ይህ ደግሞ ሀገሪቱ ከጎረቤት ሀገራት ኃይልን ለማስገባት ያላት የአቅም ውስንነትን ተከትሎ ነው። ይህ የፀሐይ ኃይልን በመጠቀም የሚሰራው ፕሮጀክት ታዲያ የኃይል መጠኑን ወደ 1.9 ሜጋዋት በማሳደግ የሀገሪቱን አርሶ አደሮች ተጠቃሚ ለማድረግ እየሰራ ነው ሲል የዘገበው ቪኦኤ ነው።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዕለተ ማክሰኞ ጤና ይስጥልኝ ኢትዮጵያ በዚሁ ተጠናቋል። ጌታቸው ይግዛውና ማህሌት ታደለ ከዳይሬክተራችን ግዳይ እንዲሁም ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን እስካሁን ከእናንተ ጋር ቆይተናል።
አብሮነታችሁ ስላልተለየን፣ አብራችሁንም ስለነበራችሁ፣ በተለያየ መልክ ደግሞ ሀሳብ አስተያየቶቻችሁንም ስለምትሰጡን ከልብ እናመሰግናለን። በያላችሁበት ብሩህ ቀን እንዲሆንላችሁ ከልብ እንመኛለን። ጤና ይስጥልን።